ሽብር መር አገዛዝ ነው ብላ በተደጋጋሚ ይሄ state sponsor terrorism አይደለም፣ state led terrorism ራሱ መንግስት led የሚያደርግ የሚመራው ጠዋትና ማታ እንደ አገዛዝ ስልተ ምት የሚጠቀምበት በቃ በቀጥታ በአዲስ አበባ ከተማ ውስጥ መብራት እንዲጠፋ ተደርጎ አማራ በመሆኑ አንድ ባለሀብት በቤቱ በር ላይ በጥይት ተደብድቦ የሚገደልበት ይሄ ሞራል ያለው ነው። ያገዛዙ አድራጊ ፈጣሪ ኃይል በየቦታው የተሰገሰገው የተቀመጠው ይህን ርካሽ ተግባር በዜጎች ላይ ለመፈጸም አንድን ሰው በነገድ በዘሩ ለይቶ ወደ ቤቱ ሲገባ ቤቱ በር ላይ የአካባቢ መብራት አጥቶ በጥይት ደብድቦ የሚገድል ማለት ይህን ትዕዛዝ የሚሰጥ እንዲህ አይነት አገዛዝ ነው። ይሄ ምርመራው ይጠራል ለ nominal ቢሆን ከዛ በኋላ የሆነ ቦታ ላይ ይቁም ይባላል፣ ተዳፍኖ ይቀራል ማለት ይሄ ከነ ኢንጂነር ስመኘው በቀለ ጊዜ ጀምሮ የመጣ trend ነው ላለፉት 6 ዓመታት በተከታታይ ማለት። ይህንን የኢትዮጵያ ሕዝብ በደንብ ልብ ሊል ይገባል። ጭካኔን፣ ሽብርን እንዳገዛዝ ስልተ ምት የሚጠቀም አገዛዝ ማለት በቃ አልተመቸኝም፣ በእኔ ላይ ችግር ሊፈጥር ይችላል፣ አላምነው ምናምን ብሎ ይዞ ማሰር ሁሉም ሲያደርጉት የነበረ ነው። ይሄ ግን ሽብር መር አገዛዝ ብለን ስንል በተጨባጭ ማስረጃ ላይ ባደረገው፣ በሰራው፣ በፈጸመው ነገር ላይ ተመስርተን ነው። ዝም ብለን በጨበጣ ምናምን አይደለም የምናወራው። ይህንን ጠዋትና ማታ የሚያይ ከዛ በኋላ አፄ ፋሲል ከ1632 እስከ 1667 እንደ አውሮፓውያን አቆጣጠር ሲቆይ closed door policy ን ይህን ከዚህ በፊት በተደጋጋሚ ብለናል። ይህን ቤተመንግስት እንዴት የበለጠ እንዳስዋበው እንዳሳምረው ያን ዘመን እንዴት ያሳይ እንደነበረ ይሄ castle በጣም ትልቅ ነገር ነው። የሀገሪቱ ትልቅ ታሪክ ነው። የአማራ ብቻ የጎንደር ብቻ ሳይሆን አጠቃላይ የኢትዮጵያ attribution የዛ ዘመን ትልቅ ቅርስ ነው። ዛሬ ያንን ዘመን ማየት በጣም ቦታው ላይ ሄዶ ያንን ዘመን ነው የሚያሳይ የረቀቀ ዘመን ማለት እና ይህንን ቀለም በመቀባት ሆስፒታል በማስመሰል የበለጠ ቱሪስት ለመሳብ ነው። በዚህ ጦርነት ውስጥ የሚመጣ ቱሪስት አለ። አካባቢ በከፍተኛ ደረጃ የጦርነት ቀጠና ነው። ከፍተኛ የግፍ ተግባር የሚፈጽምበት ነው። ህዝቡ ደግሞ ይሄን የግፍ ተግባር ለመቀልበስ በከፍተኛ ደረጃ የሚዋደቅበት ነው። በዚህ ሂደት ውስጥ የትኛውን ቱሪስት ለመሳብ ነው ተንቀዥቅዦ በከፍተኛ ወታደራዊ ኃይል ታጅቦ በ mechanized እየተጠበቀ መረቀ የተቀባ ቀለም መረቀ ብሎ ማለት በጣም አሳዛኝ ነው። ከዚህ የሚያገኙት አንዳችም ፕሮፓጋንዳ የለም። ዋናው ዓላማቸው ምንድን ነው? ታሪክን፣ ቅርስን፣ ሀገርን ማዋረድ፣ ማበሻቀጥ። ያው ይሄ ሰውዬ ከመጣበት ጊዜ ጀምሮ አሁንም በምንለው ደረጃ እጅግ በጣም የቆሰሉ ያለውን ነባራዊ ሁኔታ በሚገባ የሚገነዘብ ነገር ግን ምቹ ሁኔታ ሲጠብቁ ነበር። ያገኙትን ምቹ ሁኔታ ተጠቅመው ደግሞ ቀጥታ ሄደው በክብር ፋኖን ለክብራቸው፣ ለህልውናቸው፣ ለህሊናቸው ሲሉ ተቀላቀሉ ማለት ዛሬ በትግል ውስጥ የራሳቸውን አስተዋጽኦ እና የራሳቸውን አሻራ ማሳረፍ የሚችሉበት እድል ተመቻችቷል ማለት ይህንን እድል መጠቀም የሚፈልግ በጣም ብዙ ነው። ነገር ግን እንዳልኩ የ proximity ጉዳይ ነው እና እሱም በሂደት ወደፊት የምናየው ነው። እንደዚህ እንደዛ ማለት አልፈልግም። አሁን አንዳንድ መረጃዎች አሉ። ነገር ግን ጊዜ ሁሉንም ነገር እያሳየን ይመጣል። የቆሰለ የሚበሳጭ የሚያዝን በጣም ብዙ ሰው እንደሚኖር አውቃለሁ። በጣም ብዙ ሰው በቃ ምክንያቱም ይሄ እኮ በፍጹም ከምንም አይነት ስርዓት ጋር የሚነጻጸር ስርዓት አይደለም። ይሄ እጅግ በጣም የሚገርም እኮ ይሄንን አፓርታይድ በደንብ የሰለጠነ የተማረን ሰው ይሄንን የአፓርታይድ አገዛዝ እና የሚያወጣቸው መመሪያዎችና ደንቦች ተግብር ብለህ ለሰለጠነ ሰው ስትሰጠው ወይም ትእዛዝ ስትሰጠው ምን ማለት ነው? ህፃን ልጅ ሊሰራ የማይችል ነገር ነው። እንኳን የሰለጠነ የበሰለ የዜጎችን ቃል ኪዳን ለመጠበቅ፣ የዜጎችን ሰላምና ደህንነት ለመጠበቅ፣ የሀገርን ዳር ድንበር ለማስከበር ቃል ኪዳን ቀኝ እጁን እየሰቀለ ቃል ኪዳን የገባ የጸጥታ ሰው ወታደር የፈለገውን ፖሊስ በለው intelligence ተቋም ውስጥ የሚሰራ ሰው በሀቅ በእውነት የዜጎችን ሰላምና ደህንነት ለመጠበቅ ሞራል ያለው ሰው ሆኖ ማለት እርግጥ ነው። አጠቃላይ የኢኮኖሚያዊ ቀውሱ አጠቃላይ ኢኮኖሚያዊ ጭቆናና ጫናው ያሳደረው ሰዎች ሞራላቸውን ጠብቀው በጽናት ለክብራቸው የሚሞቱበት ሁኔታ አለ ብሎ ለማለት አያስደፍርም። ያንን ሙሉ በሙሉ ለማድረግ ያለው አጠቃላይ አኗኗር።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ጉዳይ እንድንወያይ እንደወትሮ ሁሉ መቶ አለቃ ሳሙኤል ይፍሩን ጋብዘናል። በአዲስ አበባ ፖሊስ በከተማዋ የተለያዩ ክፍለ ከተሞች በተለያዩ የኃላፊነት ደረጃዎች ለ10 ዓመታት በፖሊስ ተቋም ውስጥ አገልግሏል። ምርጫ 97ን ተከትሎ በመጣው የፖለቲካ ትኩሳት ሁኔታዎችን በመገንዘብ ከተቋሙ በፈቃዱ ለቆ በግል በዓለም አቀፍ ተቋም ውስጥ በሙያው አገልግሏል። በዓለም አቀፍ ምርምርና ዓለም አቀፍ ግንኙነት የመጀመሪያ ዲግሪውን ከአገር ቤት አግኝቷል። በማህበራዊ ሚዲያም እንግዲህ በተደጋጋሚ በአገር ቤት ያለውን ተጨባጭ ሁኔታ መሰረት አድርጎ በየጊዜው የተለያዩ ማብራሪያዎችን ሲሰጥ ቆይቷል። ዛሬም እንደ ወትሮ የህብር ሬዲዮ ቤተሰቦችና አድማጮች እንደሚያውቁት ባለው ወቅታዊ ጉዳይ ማብራሪያ እንዲሰጠን ጋብዘናል። ጤና ይስጥልን መቶ አለቃ ሳሙኤል ይፍሩ፣ እንኳን በድጋሚ ተገናኘን። እንኳን ደህና መጣ።
ጤና ይስጥልኝ ሀብቴ፣ እግዚአብሔር ይስጥልኝ። በጣም አመሰግናለሁ ለግብዣው። እንደተለመደው የክብር ሰላምታዬ ለሁሉም አድማጮች እና ውድ ኢትዮጵያን ይድረስ እላለሁ። አመሰግናለሁ።
ከልብ አመሰግናለሁ። እንግዲህ በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ አገዛዙ ያው ከታህሳስ 30 ድረስ የፋኖን እንቅስቃሴ ንጹሐንን በመጨፍጨፍ ተቋማትን በማውደም ፋኖን ከህዝብ ነጥላለሁ የሚለው ሙከራ የተሳካለት አይደለም። ነገር ግን ሚሊሻ ደግሞ እያሰለጠንኩ ቀጥላለሁ የሚል በአንድ በኩል የጦርነት አጀንዳ አለ። በሌላ በኩል ደግሞ ህዝቡን እየጨፈጨፈ በጦርነት እሳት እየለበለበ በረሃብ ጭምር ለመቅጣት ማሳውን እያቃጠለ ክምሩን እያቃጠለ ባለበት ሁኔታ ውስጥ ትላንት አብይ አህመድ ጎንደር እንግዲህ የጎንደር የአጼ ፋሲለደስ ቤተ መንግስት እድሳት አስቀድሞም ሲነሱ የነበሩ ጥያቄዎች ነበሩ። በኋላ ላይ ምናልባት በውይይት ውስጥ አነሳዋለሁ። እነሱን ተከትሎ ደግሞ እድሳቱ በራሱ ጥያቄ ይዞ መጥቷል። በእርግጥ ይህንን ቅርስ ለማደስ ነው ወይስ ለማበላሸት የቅርሱን ዋጋ ለማሳጣትና የተለየ መልክ እንዲኖረው ለማድረግ የሚሉ ጥያቄዎች የተነሱበት ሂደት አለና እንደው በአጠቃላይ ብዙ ጊዜ እንደዚህ አይነት ቅርሶች የቱሪስት መስህብ ናቸው። በዓለም አቀፍ ደረጃ የተመዘገበ ቅርስ ነው። ሰላም ባለበት፣ መረጋጋት ባለበት፣ ጦርነት ቀጠና ውስጥ ባልሆነ ነው እንግዲህ ለቱሪስት እንደው አጣዳፊ ስራ እንኳን ቢኖር የሚደረገውና ከጎንደር የውሃ ጥም ችግር ጀምሮ ዛሬም ድረስ ደግሞ ንጹሐን እየጨፈጨፈ የሚገኘው አገዛዝ ትላንት ጎንደር ላይ የአጼ ፋሲለደስ ቤተ መንግስትን አድሰናል ያሉበትን መንገድና ተከትሎ የመጣውን ጥያቄ ከተጨባጭ ሁኔታው ጋር እንዴት ነው የምትከታተለው?
መልካም ሀብቴ፣ አመሰግናለሁ። በመጀመሪያ ደረጃ በአጠቃላይ ያለው ሁኔታ ለማየት የርካሽ አገዛዝ በተለመደ መንገድ ያው በጭካኔ ተግባር ቅዠቱን እውን አደርጋለሁ ብሎ የሚንቀሳቀስ ቡድን ነው ከመጀመሪያው ጀምሮ። እና ይሄ ደግሞ ማለት ታህሳስ 30 የወራቶቹን መጨረሻ 30 በተደጋጋሚ ያቀድበታል። ያው በተደጋጋሚ ይከሽፋል፣ የሚታወቅ ነገር ነው። አንዱም ውጤት አላመጣለትም። እንደውም በአንጻሩ የፋኖ ትግል የበለጠ እየተጠናከረ የሚገባውን ግብስብስ ኃይል፣ ምክንያቱም ለህልውና የሚደረግ ትግል ስለሆነ በከፍተኛ ጀግንነት በመመከትና በመደምሰስ በተደጋጋሚ ከፍተኛ ድል የተመዘገበበት ነው። ይሄ እንግዲህ ከሚያዝያ 1 2015 ዓመተ ምህረት ጀምሮ በዚህ መንገድ ነው የመጡት። የወራቶችን 30 በመጠቀም በከፍተኛ የጩኸት ፕሮፓጋንዳ በማጀብ እንደዚህ አይነት ስራ ይሰራሉ፣ የፕሮፓጋንዳ ስራ ይሰራሉ። አንዱም ግን እስከዛሬ ድረስ ውጤት አላመጣም። እንኳን መሳሪያ ቀበቶ እናስፈታለን ካሉበት ጊዜ ጀምረ ማለት ነው። ሚያዝያ 1 2015 ዓመተ ምህረት ጀምሮ ማለት ነው። ይሄ የተለመደ ስራቸው ነው። በጩኸትና በፕሮፓጋንዳ ቢሆን ኖሮ ዛሬ ኢትዮጵያን አይደለም እንደነሱ ቅዠት እንግዲህ ቀይ ባህርንም ምናምን ይቆጣጠሩ ነበር ማለት ነው፣ እንደ ቅዠታቸው ቢሆን። እና ይሄ የቅዠታቸው አካል ነው፣ የተለመደ ነው። ወደፊትም ይቀጥላሉ። እንግዲህ እነኚህ ይሄ ኃይል ይሄ በዚህ ርካሽ አገዛዝ ውስጥ የተሰገሰገው ጭፍራ በአጠቃላይ እስከ መጨረሻው ድረስ ይህንን እንደዚህ አይነት ፕሮፓጋንዳ ያው እየበተነ ይቀጥላል ማለት ነው። ግን አንድም ውጤት ያመጣ የለም። በተጨማሪ በአጠቃላይ አገዛዙ የሚከተለው የጭካኔ ተግባር እንደቀጠለ ነው። በአንጻሩ ፋኖ ምንም አይነት የተተወለት ሌላ አማራጭ ስለሌለ እንደተለመደው ማለት ነው ለህልውና የሚደረግ ትግል ነው። ይሄ አንድ ዝንፍ ካለ ፋኖ ከዚህ መስመር ውስጥ ከዚህ በኋላ የአማራ ህዝብ ህልውና ምን ሊሆን እንደሚችል በሚገባ ጠንቅቀው የሚያውቁ ኃይሎች ናቸው የፋኖ ኃይሎች። ስለዚህ ይሄንን በሚገባ የተገነዘበው ፋኖ በየአቅጣጫው በጽናት ይሄንን ርካሽ አገር አጥፊ ዘር አጥፊ ቡድን በደንብ እየመከተው ነው ያለው። ምክንያቱም ሌላ የተተወ ሌላ አማራጭ ስለሌለ ማለት እነሱም ማለትም ይሄ ርካሽ አገዛዝ እና ወራሪ ኃይል በየቦታው የማውደም፣ የማጥፋት፣ ዜጎችን በጭካኔ መጨፍጨፍ፣ አጠቃላይ ጦርነት ከጦር መሳሪያ ከጥይት እርሳስ ትግል ባሻገር በረሃብ በኢኮኖሚ ቀጥተኛ የሆነ ጦርነት በመክፈት ህዝቡን በማስራብ ለማንበርከክ የሚደረግ ከፍተኛ መፍጨርጨር ነው የሚያደርገው። ይሄንን እንዳዋጭ ስልት ያለመቀየር ነው የቀጠለው። ይሄ እንግዲህ ከሚያዝያ 1 2015 ዓ.ም ጀምሮ እስከዛሬ ያለውን ስናይ በዚህ መንገድ ነው የመጡት። በፊት ለፊት ውጊያ ፋኖን እንደማይችሉት ያውቃሉ። ብዙ ጊዜ ማለት ነው በተሸነፉ ቁጥር በጭካኔ በንጹሃን ላይ አቅመ ደካማ በሆኑ ዜጎች ላይ የሚፈጽሙት ግፍ እሱ እንደቀጠለ ነው ያለው። እንግዲህ ይሄንን ሁሉም ይገነዘባል። ከዛ ባሻገር እንግዲህ ረሃብንም እንደ ጦርነት ስልት በመጠቀም ህብረተሰቡን የማስራብ ስራ በየደረሱበት የደረሱ አዝዕርቶችን በእሳት ማንደድ፣ ማቃጠል ይሄ እያደረጉት የመጡት ነው፣ የቆየ ነው እንደምታውቀው። የታጨዱ የተሰበሰቡ ምርቶችን የእህል ክምሮችን ሆን ብሎ በእሳት ማጋየት እጅግ በጣም አሳዛኝ የግፍ ተግባር ነው። በጣም ነውር ነው ይሄ በእውነቱ። ጣሊያን እንኳን ይሄንን አልፈጸመውም። እነሱ ግን ይሄን በሚገባ እየፈጸሙት ነው። እንዳዋጭ የውጊያ ስልት እየቆጠሩ ህዝቡን በማስራብ የአማራን ህዝብ እናንበረክካለን ብለው ያስባሉ። እጅግ ጨካኞችና አረመኔዎች ናቸው። እውነት ለመናገር ይህንን ለመግለጽ ቃላት ያጥረኛል። በጣም አሳዛኝ ነው በእውነቱ። በሌላ በኩል ደግሞ በእርቅና በማጭበርበር ይህንን ህዝብ ከኛ ጋር ነው ብለው ፕሮፓጋንዳ ሊሰሩበት ይሞክራሉ፣ ይፈልጋሉ። ያለው አጠቃላይ ነገር ይሄ ነው። በአንጻሩ ግን የፋኖ ትግል ተጠናክሮ ቀጥሏል። የእነሱም የጭካኔ ተግባር የማስመሰልና የማጭበርበር ስራ ተጠናክሮ ቀጥሏል። በድል ግን በአጠቃላይ በድል መደምደሙ የማይቀር ነው። ይሄን ካልኩኝ የጎንደርን ቤተ መንግስት የፋሲልን ቤተመንግስት እድሳት በተመለከተ አስተያየት ለመስጠት በዚህ ላይ እንግዲህ አብይ አህመድ ይህንን የፈለገው ለፕሮፓጋንዳ ፍጆታ ካልሆነ በስተቀር ለአማራም ሆነ ለጎንደር ለኢትዮጵያ የሚያስብ ሰው ነው ብሎ ማለት በፍጹም አያስደፍርም። በተጨባጭ የታየ ስለሆነ ማለት ነው። ኢትዮጵያን የማፈራረስ፣ የማጥፋት፣ በተለይም ደግሞ አማራን የማጥፋት እቅድ ይዞ የተንቀሳቀሰ ቡድን ነው። ጭፍራውም በዚህ ይህም ፈለግ ተከትሎ የሚሄድ ነው እና እድሳቱም በእውነቱ እጅግ በጣም አሳዛኝ ነው። እንዳልከው ቅርስ ሲታደስ በከፍተኛ ጥናት፣ በጥንቃቄ፣ በተረጋጋ ሁኔታ ውስጥ ነው ሊሰራ የሚገባው። ያ አካባቢ የጦርነት ቀጠና ነው። ከባድ ውጥረት ያለበት አካባቢ ነው። ለቅርስ ለቱሪስት ቱሪስትን የበለጠ ለመሳብ ታስቦ የሚደረግ ስራ ሳይሆን ይሄ ቅርስን ታሪክን ለማጥፋት የሚደረግ መፍጨርጨር ነው። ቀለም በመቀባት የአውሮፓውያንን የምዕራባውያንን ቱሪስቶች መሳብ በፍጹም አይቻልም። በቀለም ማንቆጥቆጥ፣ በመብራት ማሸብረቅ እሱ ከነሱ የተረፈ ነው እና እሱን ለማየት ቀለምና መብራትን ለማየት አይደለም የሚመጡት። ያ በነበረበት ሁኔታ ያንን ታሪካዊ ቅርስ፣ ያንን ዘመን የሚያሳይ፣ ያንን በመካከለኛው ዘመን የኢትዮጵያ ታሪክ ምን ያክል ኢትዮጵያ ወደፊት በዛ ደረጃ ሄዳ እንደነበረ ማየት ይቻላል ማለት ነው። እና ያ ነው የበለጠ እነሱን የሚስባቸው፣ ያን ለማየት የሚያጓጓቸው ማለት ነው። እና በኢትዮጵያ ረጅም ዘመን ታሪክ ውስጥ እንደምታውቀው የኢትዮጵያ ነገስታት ቋሚ stable የሆነ ቦታ ብዙ አልነበራቸው። ምክንያቱም የሀገሪቱ አብዛኛው ታሪክ የጦርነት ታሪክ ነው። ነገስታቶቹም ከቦታ ቦታ ይንቀሳቀሳሉ፣ በከፍተኛ ደረጃ ይዋጋሉ። በየቦታው የሀገሪቱን ዳር ድንበር ለማስከበር በጣም ተንቀሳቃሽ ነበሩ። ታላቁ አምደ ጽዮንን ማየት እንችላለን። አንኮበርንን እንዴት በድንኳን እንደቆረቆረ። Stable የሆነ ቦታ ማድረግ ሳይፈልጉ ቀርተው ሳይሆን የነበረው ነገር እጅግ በጣም ከባድ ስለነበረ፣ የአካባቢው ጂኦፖለቲክ በዛ ዘመን በተለይም በምስራቅ በኩል የሀገሪቱ የስጋት አቅጣጫ ስለነበረ በባህር ጠረፍ አካባቢ የሀገሪቱን ዳር ድንበር ለመጠበቅ በከፍተኛ ደረጃ ይንቀሳቀሱ ነበር እና አንድ ቦታ stable ሆነው መቀመጥ ቢፈልጉም አልቻሉም ነበር። ለዛ ነው በኋላም አጼ ዘርዓ ያዕቆብ ደብረ ብርሃን በ1454 እንደ አውሮፓውያን አቆጣጠር ሲመሰርት፣ ከተማውን ሲቆረቁር በጣም ተረጋግቶ ትልልቅ ቤተመንግስቶችን ገንብቶ ለመኖር የሚያስችለው ሁኔታ አልነበረም። እውነት ለመናገር ያ የመካከለኛው ዘመን ታሪክ ከሸዋ እንዴት ወደ ጎንደር እንደሄደ የሚታወቅ ነገር ነው። የግራኝ አህመድ ወረራን ተከትሎ እዛ ጋር በተያያዘ ከባድ ችግር በመፈጠሩ እንዴት ከመካከለኛ ከሸዋ፣ ከ central ሸዋ ማለት ነው፣ እንዴት ወደ ጣና ሐይቅ፣ ከጣና ሐይቅ ወደ ጭልጋ፣ ከጭልጋ ወደ ጎንደር እንዴት እንደሄደና ከዛ በኋላ ይሄ የሚያምር ታሪካዊ ቅርስ በዛ ዘመን ያን ቤተመንግስት መገንባት እንዴት እንደተቻለ ከነ አጼ ሰርጸ ድንግል ዘመን ጀምሮ፣ ማለትም ከ1563 እንደ አውሮፓ አቆጣጠር ነው፣ ከ1563 እስከ 1597 የቆየው አጼ ሰርጸ ድንግል እጅግ በጣም ታሪካዊ ንጉስ ነው። ያ እንግዲህ በሸዋ ላይ የነበረው base ወይም መሰረት በጣም ከባድ አደጋ ስላጋጠመው ወደዛ ወደ ጣና ሐይቅ፣ ከዛ በኋላ ወደ ጭልጋ፣ ከዛ በኋላ ወደ ጎንደር ሄዷል ማለት። እናም ሱስንዮስ የአጼ ፋሲል አባት የተወለደው እንግዲህ አባቱ ከሸዋ እናቱ ደግሞ ሀመልማል ትባላለች ከጎንደር። እንዴት እዛ ቤተመንግስት አጼ ሰርጸ ድንግልን ያጎቱን ልጅ ለማየት ሄዶ፣ ወንድሙን ለማየት ሄዶ እንዴት እንደተወለደ የሚታወቅ ነው። አጼ ሱስንዮስ በኋላ ማለት 1607 እስከ 1632 የቆየ ነው። ከዛ በኋላ አጼ ፋሲል ከ1632 እስከ 1667 እንደ አውሮፓውያን አቆጣጠር ሲቆይ closed door policy ን ይህን ከዚህ በፊት በተደጋጋሚ ብለናል። ይህን ቤተመንግስት እንዴት የበለጠ እንዳስዋበው፣ እንዳሳምረው፣ ያን ዘመን እንዴት ያሳይ እንደነበረ ይሄ castle በጣም ትልቅ ነገር ነው። የሀገሪቱ ትልቅ ታሪክ ነው። የአማራ ብቻ የጎንደር ብቻ ሳይሆን አጠቃላይ የኢትዮጵያ attribution የዛ ዘመን ትልቅ ቅርስ ነው። ዛሬ ያንን ዘመን ማየት በጣም ቦታው ላይ ሄዶ ያንን ዘመን ነው የሚያሳየው፣ የረቀቀ ዘመን ማለት እና ይህንን ቀለም በመቀባት ሆስፒታል በማስመሰል የበለጠ ቱሪስት ለመሳብ ነው። በዚህ ጦርነት ውስጥ የሚመጣ ቱሪስት አለ። አካባቢ በከፍተኛ ደረጃ የጦርነት ቀጠና ነው። ከፍተኛ የግፍ ተግባር የሚፈጽምበት ነው። ህዝቡ ደግሞ ይህን የግፍ ተግባር ለመቀልበስ በከፍተኛ ደረጃ የሚዋደቅበት ነው። በዚህ ሂደት ውስጥ የትኛውን ቱሪስት ለመሳብ ነው ተንቀዥቅዦ በከፍተኛ ወታደራዊ ኃይል ታጅቦ በ mechanized እየተጠበቀ መረቀ የተቀባ ቀለም መረቀ ብሎ ማለት በጣም አሳዛኝ ነው። ከዚህ የሚያገኙት አንዳችም ፕሮፓጋንዳ የለም። ዋናው ዓላማቸው ምንድን ነው? ታሪክን፣ ቅርስን፣ ሀገርን ማዋረድ፣ ማበሻቀጥ። ያው ይሄ ሰውዬ ከመጣበት ጊዜ ጀምሮ የተለመደ መገለጫና የማንነቱ ማሳያ ነው። ያንን ነው አጠናክሮ የቀጠለው። ይሄ ከርካሽ የፕሮፓጋንዳ ፍጆታነት ውጭ ምንም አጀንዳ ሊሆን የሚችል ነገር አይደለም። ቅርስ በመሰረቱ እንኳን እንዲህ አይነት ቤተመንግስት፣ ታሪካዊ ቤተመንግስት ይቅርና ትንሽ ነገር እንኳን ለማደስ ያን በጣም በከፍተኛ ጥንቃቄ በተረጋጋ ሁኔታ ባለሙያዎች በስነስርዓት ጥልቅ እውቀት እና ብቃት ልምድ ያላቸው ሰዎች በከፍተኛ ጥንቃቄ የአካባቢውን ማህበረሰብ በማሳተፍ በጥሩ ሁኔታ ነው በነበረበት condition ሊታደስ የሚገባው ማለት restore ሊደረግ የሚገባው። ነገር ግን ይሄ ሆን ተብሎ ታሪክን ሀገርን የማበሻቀጥና የማበላሸት እርምጃ አካል ነው። ይሄንን አጠናክረው ቀጥለዋል። እሱ ለጎንደር ለአማራ ካሰበ ከጥቅምት 26 2013 ዓ.ም. ጀምሮ አልፋሽጋን በሱዳን አስይዞታል፣ አስረክቧል። እና ጀግና ከሆነና ካሰበ እንጥፍጣፊ ሞራል ካለው ያን ማስለቀቅ ይችል ነበር። ነገር ግን አውቆ የተኛን ቢቀሰቅሱት አይሰማም እንደሚባለው አሳልፎ ራሱ የሰጠው ስለሆነ ያን ከማድረግ ይልቅ ይሄንን የተከበረ ታሪካዊ ቅርስ የማበላሸትና የማበሻቀጥ ስራ ነው የሰራው። ይሄ በእውነቱ እጅግ በጣም አሳዛኝ ነው። ሁሉም ይሄን ሊረዳው ይገባል ለማለት ነው የምፈልገው። አመሰግናለሁ።
ከልብ አመሰግናለሁ። እንግዲህ እዛው ጎንደር ዙሪያ እንኳን እየተፈጸሙ ያሉ ጥቃቶች አሉ። በሌላ በኩል ራሱ ብልጽግና ያደራጃቸው በፋኖ ስም ማጅራት እንዲመቱ ተልዕኮ የሰጣቸው አካሎች ህዝብን መውጫና መግቢያ ያሳጡበት ሁኔታ አለ። ያው መገጭ የሚባለው የግድብ ፕሮጀክት እንግዲህ ለጎንደር ውሃ እንዲሁም ለመስኖ ይውላል የተባለው 18ኛ ዓመቱ መጥቷል። በአማራ ክልል እንግዲህ ከነ አያሌው ጎበዜ ጀምሮ አሁን እስከደረሱበትና አረጋ ከበደ ድረስ ወደ 7 የክልል ፕሬዚዳንቶች ተለዋውጠዋል። ከአብይ አህመድ ጋር እንግዲህ ምናልባት መለስ ነበር፣ ከዛ ኃይለማርያም፣ ከዛ አሁን አብይ፣ 3 ጠቅላይ ሚኒስትር ባሉበት ሂደት ውስጥ አንድ የጎንደር የውሃ ችግር መቅረፍ አቅቷቸው ባለፈው ጦርነቱን መጀመር ተከትሎ ጎንደር ከተማ አልፎ አልፎ ፋኖች የሚያደርጓቸውን ጥቃቶች መሰረት አድርጎ ከ100 ሚሊዮን ብር በላይ ለጎንደር ለግሰን ካሜራ እንገጥማለን በሚል ከተማ ውስጥ ሲያደርጉት የነበረው ሽርጉድ አለና ታስታውስ ከሆነ ምናልባት ከቅርሱ በፊት አንደኛ አብይ ለቅርስና ለታሪክ ዋጋ ይሰጣሉ የሚባለው በምላሱ ከሚደለው ውጪ በተግባር እኮ አዲስ አበባ ውስጥ ቢያንስ በ120 ምናምን ዓመት የአዲስ አበባ ከተማ ታሪክ ውስጥ ትልቅ ቁልፍ ሚና የነበራቸው ስነ ህንፃዎች፣ የታሪክ አሻራዎች፣ የከተማ ቅርጾች እንግዲህ በተለያዩ ቦታዎች ላይ የአንድ ከተማ የነባሩን የከተማ ቅርጽና ታሪክ የሚያሳዩ ነገሮች ሁሉ እንዲወድሙ ሲያደርግ በኮሪደር ልማት ስም በጫካ ፕሮጀክት ስም ማንም የጠፈጠፈው ቅርስ አይደለም ብሎ በአደባባይ የተናገረ ሰው ነው። ስለዚህ ለቅርስ ለታሪክ ያለው አመለካከትና ታሪክን ቅርስን በራሳችን መንገድ እንፈጥራለን የሚለው አንድ ነገር ነው። ነገር ግን ደግሞ የተለየ የሚያደርገው የጎንደር የአጼ ፋሲለደስ ቤተመንግስት እድሳትን ተከትሎ መጀመሪያ በሙያው የተካኑ ሰዎች፣ ሁኔታውን የሚያውቁ፣ የእሱን አመለካከትና ፍላጎት የተረዱ ሰዎች ተቃውሞ አስነስተው ነበር። ታስታውስ ከሆነ ያ የተቃውሞ መነሻ አንዱ ምንድነው? ይሄ አሁን የተባለው ነጭ ኖራ አንደኛ ወዲያውኑ ጥቅም ላይ መዋል የሚችል አይደለም። ረዘም ያለ ጊዜ ተዘፍዝፎ መልኩ ከቀየረ በኋላ የቅርሱን ታሪካዊ ይዘትና ቀለም ባለየ መንገድ ጥቅም ላይ መዋል የሚችልበት የጥቅም ላይ መዋል የሚችልበት ደረጃን በተመለከተ እሱ ሁሉ ከቀረበ በኋላ ያን ተከትሎ በተቃውሞ ሲቆም ሮጦ ሄዶ እንዳልከው ከነ ዳንኤል ክብረት ጋር እዛ አካባቢ ጉብኝት አድርጎ በአስቸኳይ ስራው እንዲሰራ ተብሎ ትዕዛዝ በመሰጠት ባለሙያዎቹ የሰጡትን ምክር ወደ ጎን በማድረግ ትላንት ቅርሱ ምን እንደሚመስል እንግዲህ ወደፊት ያው አላለቀም ሙሉ ለሙሉ እድሳቱ፣ ነገር ግን ቅርሱን በደንብ እያጠፉት እያበላሹትና መልኩን እየለወጡት መሆኑ በግልጽ እየታየ ያለበት ሂደት አለ። እዛ አካባቢ ተወላጅ ነን የሚሉ የአብይ አገዛዝ አደግዳጊዎች በሀገር ውስጥም በውጭም ያሉ ጥቂት ተከፋዮች ደግሞ እናመሰግናለን እንኳን ይሄን ሰራህልን የሚል ሙገሳ የሚያቀርቡበትና የአብይን ጥፋት ተባባሪ የሆኑበት እንቅስቃሴ አለና በአጠቃላይ አብይ አህመድ ለመሆኑ ለታሪክና ለቅርስ የሚጨነቀው ነው ወይ? አሁን ጎንደር ላይ እያደረገ ያለውን የሰላማዊ ሰዎችን ጭፍጨፋና ዛሬም ድረስ ንጹሐንን እየገደለ እየጨፈጨፈ አማራን አስገብራለሁ ከሚለው ቅዠት ጎን ለጎን አሁን ለቱሪስት ለታሪክ ለቅርስ ታስቦ ነው ይሄ ነገር እየተደረገ ያለው? በተግባር የሚታየው ነገር ምንድነው ማለት ነው?
ትክክል ሀብቴ፣ ግልጽ ነው። ይሄ በጣም በዚህ ሁሉ የጦርነት ውጥረት ውስጥ እሱ ሊታሰብ የሚችል ነገር አልነበረም። እውነት ለመናገር በከፍተኛ ባለሙያ በበቂ በጀት በነበረበት condition ይታደስ እንኳን ተብሎ ቢታሰብ ጊዜው ይሄ በፍጹም እንዳልሆነ ልቦናቸው ያውቀዋል፣ ራሳቸውም ያውቁታል። ነገር ግን የፈለጉት ይህን ርካሽ ፕሮፓጋንዳና ታሪክን ቅርስን የማበሻቀጥ ስራ ነው። እንደተናገርከው አዲስ አበባ ከተማ በ1879 ህዳር 3 ቀን 1879 ዓመተ ምህረት የተመሰረተች ከተማ ነች። የመካከለኛው ዘመን ታሪኳን ትተን የበረራን ታሪክ በክብር አስቀምጠ ነው ማለት እና ህዳር 3 1879 በእቴጌ ጣይቱ የተቆረቆረች ከተማ ናት እና በዳግማዊ አፄ ምኒልክ ከዛ በኋላ ያሉ የአዲስ አበባ መገለጫ የሆኑ ታሪካዊ ቅርሶችን በዚህ 2ና 3 ዓመት ውስጥ እንዴት በዘመቻ እያወደመ እንዴት እያፈራረሰ እያወደመ እንዳለ በጣም ግልጽ ነው። ማንም በጭቃ ያቦካውን ቤት ምናምን ቅርስ ምናምን የሚባል ነገር አልቀበልም ያለ፣ እንደ ቅርስ አልቆጥረውም ያለ እጅግ ታሪክን የደፈረ ታሪክን rape ያደረገ እጅግ ነውረኛ ግለሰብ ነው ለኔ። ስለዚህ ከዚህ በጣም ምንም የሚጠበቅ ነገር አይደለም። ያነሳ የመገጭ ጉዳይ የመገጭ ፕሮጀክት ጉዳይ አንተ በጣም በዚህ ጉዳይ ላይ በጥልቀት በተከታታይ ነው የምትሰራው። በእውነቱ በጣም ትልቅ ተግባር ነው ይህን ማጋለጥ እና ይሄ የመገጭ ፕሮጀክት ከ17 ዓመት በላይ እየተንከባለለ የፕሮፓጋንዳ ሸቀጥ ሲሸቀጥበት የኖረ ነው የመገጭ ፕሮጀክት ማለት ነው። 17 ዓመት ቀላል ዘመን አይደለም። የኮሎኔል መንግስቱ ኃይለማርያም የስልጣን ዘመን አንድ ፕሮጀክት 17 ዓመት እየተንከባለለ የፕሮፓጋንዳ ፍጆታ ሲሆን ማለት ያለምንም ተግባርና ያለምንም ስራ ይሄ ቡድን በአጠቃላይ እጅግ ቀልደኛ ፌዘኛ ቡድን ነው። እጅግ ቧልተኛ ቡድን ነው። ይሄ ሁሉ ነገር ተሰርቶ ደግሞ ቅድም እንዳልከው አካባቢው ተወላጅ ነን ብለው የሚሉ ኃይሎች ይህንን ተግባር ማመስገናቸው እንግዲህ ምን ታደርገዋል? ምንደኝነት እንደዚህ እየተሳበ መጥቶ በዚህ በዚህ ዘመን ዜጎች ወገኖች እየተጨፈጨፉ፣ የራሳቸው ወገኖች አማራ በከፍተኛ ጭካኔ እየተጨፈጨፈ፣ በግልጽ ማለት የዘር ማጥፋት ወንጀል እየተፈጸመበት በአይናቸው እያዩ፣ ህሊናቸው እያወቀና እያወቁ እየነገራቸው በአይናቸው እያዩ ይህንን ጨፍጫፊ ኃይልና የዚህ ጨፍጫፊ አገዛዝ ቁንጮን እንደዚህ ቀለም ስለቀባ እናመሰግናለን ማለት እንግዲህ ክርስቶስ መርጦ መዳንን ስለሰጠ ይሄንን የማድነቅ፣ ይሄንን እንግዲህ ማንቆለጳጰስ መብታቸው የተከበረ ነው። ነገር ግን ያሳፍራል፣ ያሳዝናል። ይሄ ምናልባት ዘመን አንድ ጥሩ ነገሩ ምንድን ነው? ማን ምን እንደሆነ ያሳየን ዘመን ነው። በርካቶችን አይተናል። በዚህ 6 ዓመት 7 ዓመት እንግዲህ ሊሆነው ነው። በዚህ ጊዜ ውስጥ በርካታ አስገራሚ ታሪኮችን አይተናል። አስገራሚ ሰዎችን አይተናል። ብዙዎች ትናንት በጣም የምናከብራቸው የነበሩ እኛ አድንቀን ሳንጨርስ በብርሃን ፍጥነት ተገልብጠው እጅግ ነውረኛ የሆነ ተግባር ሲፈጽሙ አይተናል። በአፋቸውም በተግባራቸውም ማለት በጣም አሳዛኝ። አንዳንዶቹ ዛሬ የገዛ አንደበታቸው የሰጡት ነው ያልተገባ ቃል ያልተገባ ንግግር አሳፍሯቸው አንገታቸውን ቀብረው የቀሩ አሉ። አንዳንዶቹ ደግሞ ያንን ረሱት የሚዘባርቁም አሉ። የተጸጸቱም ከልብ አሉ። So እንግዲህ ይሄ ዘመን ምናልባት በእውነት ማን ምን እንደሆነ እየገላለጠ እያመጣ እያሳየን ያለው ያ ይቀጥላል። ነገም እንደዚህ አይነት አደግዳጊና ምንደኛ ይኖራል እና ከምንደኞች ምንም የምንጠብቀው ነገር የለም። ነገም ይኖራል ምንደኛ። ያሳዝናል ግን እንደዚህ በዚህ ግልጽ ነውረኛ ተግባር የጭካኔ ተግባር ላይ ይሄንን ከፍተኛ የጭካኔ ተግባር በዜጎች ላይ እና በሀገር ላይ የሚፈጽምን ሰው እና ዘመን እና አገዛዝ praise ማድረግ፣ ይሄን ማወደስ የሚገርም ነው። በጣም እንደዚህ በዚህ ደረጃ ምንደኝነት እየተሳበ መጥቶ አድጎ ቆሞ እንደ ሰው ሲሄድ ማየት መቻል ማለት የሚገርም ነው። ይሄ በጣም unprecedented። በርካታ ምንደኞች በዘመናት ውስጥ ታይተዋል። ከጣሊያንም ጋር ከሶማሊያም ጋር ብዙ ነገር እናውቃለን፣ ብዙ ነገር አይተናል በታሪክ ውስጥ። ነገር ግን በዚህ ደረጃ ዜጎች በድሮን እየተጨፈጨፉ አገዛዙ እስከ ክንዱ ድረስ በንጹሐን ደም እጁን ነክሮ ሲያበቃ፣ ጠዋትና ማታ አንገታቸው ላይ ያሰሩት ከራባት በንጹሐን ደም የተነከረ ሆኖ ሲያበቃ፣ በእያንዳንዳቸው ቢሮ ፍትህ ተሰባብሮ እንደ ብርጭቆ በእያንዳንዳቸው ቢሮ ጠረጴዛ ስር ወድቀው እየረገጡት እየገቡ ይሄንን በተጨባጭ ሁሉም እያየ ይሄንን ማድነቅ እንግዲህ የሞራል ጉዳይ ነው፣ የስሪት ጉዳይ ነው፣ የተሰራህበት ነው። ምን ማድረግ ይቻላል? እንደዚህ አይነት ለሀቅ ለእውነት መቆም የሚያኮራ ነገር ነው። ነገር ግን በዚህ ደረጃ ምንደኝነት ወገኖችህን እየጨፈጨፈ ላለ ቡድን ቆሞ ሰላምታ መስጠት ወታደራዊ ሰላምታ እንደመስጠት ይቆጠራል። በጣም አሳዛኝ ነው። ግደልልኝ፣ ጨፍጭፍልኝ እንደማለት ነው። እንግዲህ ይሄ ነው አጠቃላይ ያለው ነገር። በጣም ያሳዝናል። ለማንኛውም ግን ሁሉም ነገር ይቀለበሳል፣ ወደ ተረትነት ይቀየራል። የማይቀር ነገር ነው። ምክንያቱም ይሄ የሚደረገው ትግል በፈጠራ ላይ የተመሰረተ፣ በርካሽ ፕሮፓጋንዳ ላይ የተመሰረተ ትግል ሳይሆን በተጨባጭ የግፍ ተግባርን የጭካኔ ተግባርን በአይኑ እያየ ያለ የአማራ ትውልድ ነው ዛሬ ተነስቶ ይህን ለመቀልበስ በከፍተኛ ደረጃ ለህልውናው የሚታገለው ማለት በቅንጦት ለመመጻደቅ የሚደረግ ትግል ሳይሆን በአይኑ በብረቱ የግፍ ተግባርን የጭካኔ ተግባርን እንደ ሰው ሲሄድ ያየ ትውልድ ነው። ይሄንን በምንም አይነት ተአምር የፈለገ የግፍ ተግባር ቢፈጽሙ፣ የፈለገ ቢያጭበረብሩ፣ በፋኖ ስም የፈለገ አስመሳይ ምንደኛ ኃይሎችን እየኮለኮሉ በዜጎች ላይ በህብረተሰቡ ላይ መልሰው ግፍ እየፈጸሙ ፋኖ እንዲያደርግ ብሎ በመወንጀል blackmail በማድረግ በምንም አይነት ተአምር የፋኖን ትግል ማስቆም አይቻልም። ያውቁታል ይሄንን እነሱ። እርግጥ ነው የተካኑት ያደጉት በዚህ መስመር ስለሆነ እስከ መጨረሻው ድረስ ይህንኑ እያደረጉ ይቀጥላሉ። ነገር ግን አንድም አንድም ውጤት አያመጣላቸውም። በአሳዛኝ ሁኔታ በመራራ ትግል ነገር ግን ለእነሱ ደግሞ በአሳዛኝ ሁኔታ ይሄ የግፍ ተግባር የግፍ ዘመን የጭካኔ ተግባር ይቀለበሳል። ፍትህ በኢትዮጵያ ሰማይ ስር ይናኛል። የማይቀር ነገር ነው። ይህንን ነው ማለት የምችለው። አመሰግናለሁ።
ከልብ አመሰግናለሁ። እንግዲህ በተለይ አዲስ አበባን ካነሳን አይቀር እንግዲህ ያው ጎንደሩ የቅርሱ እድሳት ባለሙያዎች አሁን ችግር የሆነው ምንድን ነው? ያው በየትኛውም እንዲህ አይነት አፈና አገዛዝ ባለበት ሁኔታ ውስጥ ባለሙያዎች እውነተኛውን ነገር በአደባባይ ለመናገር አይችሉም። ስርዓቱ የሚፈጥርባቸውን ጫናና ችግር፣ በሌሎች ላይ የሚደርሰውን ጉዳት መሰረት አድርገው በአንድ በኩል ከስርዓቱ ጋር የተመሳሰለ አስተያየት ለመስጠት የሚሞክሩ አሉ። አንዳንዶችም ደግሞ ያው በፍርሃት ዝም ይላሉና እሱ ነው አሁን ኢትዮጵያ ውስጥ በአንድ በኩል እነሱ ብቻ ተናጋሪ፣ ሌላውን ሁሉ አድማጭና አንደበቱን አፍነው እንደፈለጋቸው ስለሆኑ የሚናገሩት የሚሰሩት ነገር ሁሉ ትክክል ተደርጎ እንዲታሰብ ይፈልጋሉ። በሌላ በኩል እንግዲህ ያው የኑሮ ውድነቱ አለ። አዲስ አበባ ውስጥ ሰውን ነቅሎ ለመጣል እንግዲህ የንብረት አዋጅ ብለዋል። በሌላ በኩል ደግሞ ባልተገባ መንገድ የተገኘ ንብረት የሚል የአዋጅ ጎርፎች አሉ። እነዚህ አዋጆች እንግዲህ አስቀድመው በእነሱ በኩል ከተማዋ የኛ አይደለችም፣ ሌሎች ናቸው የሰፈሩት፣ ማሰደድ አለብን በሚል ሰውን በገዛ ሀገሩ ባይተዋር በማድረግ ያው አንዴ በኮሪደር አንዴ በጫካ ፕሮጀክት ስም ያፈናቀሉት ደግሞ የቀረውን ኃይል ደግሞ ከቤቱ ከርስቱ ለመንቀል የተለያዩ አዋጆችን እያደረጉ የሚገኝበት እንቅስቃሴ አለ። በተለይ ደግሞ የበዓላት ሲመጡ፣ የኦርቶዶክስ እምነት ተከታዮች የሚያከብሯቸው በዓላት ሲመጡ ደግሞ የፖሊስ ተቋሙ እንደ አንድ መሳሪያ ሆኖ በተደጋጋሚ ማስፈራሪያ ሲያደርግ ነበር። እንደው እኛም ፋይሉ አለን። ከዚህ ቀደም በርካታ ባለጎማ ታንኮች ሳይቀር የኦርቶዶክስ በዓል፣ ጥምቀት በዓል ወይም መስቀል በዓል ሲደርሱ አደባባይ ላይ አስቀድሞ እንዲታዩ የሚደረግበት፣ ፖሊስ ተከታታይ መግለጫ የሚሰጥበት ሁኔታ አለ። ያን ተከትሎ የሚደረጉ ማስፈራሪያቶች አሉ እና ዛሬም በድሮን የታገዘ አዲስ አበባ ውስጥ ከተማ ጥበቃ እናደርጋለን፣ surveillance እናደርጋለን፣ እነዚህን ድሮኖች ለመጀመሪያ ጊዜ እንጠቀማለን፣ ይፋ አድርገናል። ከዚህ አልፎ የድንበር ቁጥጥርም በድሮን አማካኝነት ፌዴራል ፖሊስ ያደርጋል የሚል ፌዴራል ፖሊስ ኮሚሽን ኮሚሽነር የተባለው ደመላሽ እንግዲህ ያው የኦሮሞ ብልጽግና ፓርቲ ከጀርባ ከፍተኛ አመራሮች አንዱ ነው። ቀደም ሲል ያው ደህንነት መስሪያ ቤት ውስጥ ነበር የሰጠው መግለጫ አለና ብዙ ጊዜ አሁን በስርዓቱ ተቃውሞ ይነሳብኛል የሚል ከፍተኛ ስጋት ላይ ወድቋል። ኢኮኖሚያዊ ቀውሱ አለ። የህዝቡ ደግሞ አላግባብ ዝምታ ደግሞ እነሱንም እያጠገባቸው አልፎ አልፎ የሚሰጡት ነገር ህዝቡ ውስጥ ቁጣ እየቀሰቀሰ ነው። ውስጥ ውስጡን የታመቀ ቁጣ አለና አሁን ባለው ተጨባጭ ሁኔታ ውስጥ ድሮን እንጠቀማለን እንደዚህ እናደርጋለን እያሉ ህዝብን በማሸበር የሚለወጥ ተጨባጭ ሁኔታ አለ ወይ? ከህዝቡ ጋር ያላቸውን ግንኙነት በዚህ መንገድ አፍኖ መቀጠል የሚቻልባቸው እድሎች አሉ ወይ?
መልካም ሀብቴ፣ ያነሳቸውን ነጥቦች በቅደም ተከተል ለማየት ያክል የጥምቀት በዓል በመጣ ቁጥር ከፍተኛ አገዛዛዊ ጫና መፍጠር የተለመደ ነገር ነው። ላለፉት 6 ዓመታት በደንብ የኢትዮጵያ ህዝብ እያወቀው የመጣ ነገር ነው። ይሄ አገዛዝ ገና ከመጀመሪያው የሚመራው በስልቀጣ ርዕዮተ ዓለም ነው። ይህም በተደጋጋሚ ብለናል። ማስፈጸሚያው ደግሞ የአፓርታይድ ስልተ ምት ነው። በተጨባጭ በተግባር የተረጋገጠና የታየ ጉዳይ ነው። አሁንም በዛው ነው እየሄደ ያለው። አጠቃላይ የአገዛዝ ስልተ ምቱ አጠቃላይ ማለት ነው። እሱ ደግሞ ያው እንደምታውቀው በሴራ የታጀለ፣ በእያንዳንዱ ቀን እያንዳንዷ ነገር በሴራ የምትሰራ conspiracy theory ን implement የሚያደርግ፣ በእያንዳንዱ ተራ ነገር ከፕሮፓጋንዳ ከርካሽ ፕሮፓጋንዳ ጀምረ ከከፍተኛ አሳፋሪና አስነዋሪ የግፍ ተግባር ድረስ የምታያቸው ነገሮች አጠቃላይ በሴራ የታጀሉ ናቸው። እንደዚህ አይነት የአገዛዝ ስልተ ምትን የሚከተል ወደ ህዝቡ ስትመጣ በአፓርታይድ በስነስርዓት implement የሚያደርግ ነው። በህብረተሰቡ አኗኗር ላይ፣ አጠቃላይ በህብረተሰብ መካከል ባሉ እንደዚህ ሃይማኖታዊ ባህሎች ላይ፣ ሃይማኖታዊ ባህል ላይ እና አጠቃላይ የህብረተሰብ ባህል ላይ የሚያደርገው አድሎ እና መድሎ በጣም ግልጽ፣ ይሄም እንደ ሰው ቆሞ የሚሄድ አይነት ነው የሚታይ ማለት በተጨባጭ የሚታይ ይህን እያደረገ የመጣ ነገር ነው። ስለዚህ አሁን ኢሬቻን ሲያከብሩ እንዴት በጥንቃቄ ምናምን በሰላም ለማክበር እንደሚጥሩ እና እንዴት አይነት ነገር እንደሚያደርጉ እያየን እንግዲህ ጥምቀትን ያክል ነገር ይሄ እጅግ በጣም ትልቅ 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 በዓል በዩኔስኮ የተመዘገበ በጣም ትልቅ በዓል ነው። ትልቅ የተከበረ ነገር ነው። ዓለም የሚጓጓ ሊያየው የሚጓጓ ነገር በእውነቱ እግዚአብሔር ይመስገን ዛሬ በመላው ዓለም ኢትዮጵያውያን ባሉበት ጥምቀት ይከበራል። እዚህም ሀገር እንደምታውቀው በየሀገሩ በየከተማው ይከበራል በጥሩ ነው። ይሄ ግን እንደ ኢትዮጵያ መቼም ባይሆንም ማለት ነው። ይሄ አንድም ኮሽ ሳይል በፍጹም ለጥያቄ አንድ ቀን ለጥያቄ ሳይቀርብ በሰላም በስነስርዓት ይከበር የነበረ ሃይማኖታዊ ትልቅ በዓል ነው። ይህንን ለማበሻቀጥ እና ይህንን ዝቅ ለማድረግ እና ለማጣጣል አገዛዙ ባለው ኃይል ሁሉ ይጠቀማል። ይህም በተደጋጋሚ በዚህ 6 ዓመት ውስጥ ያየ ነው። አሁንም የዚህኛው አካል ነው። በየቦታው የባህረ ጥምቀት ቦታዎችን መከልከል በየከተሞች የተለያዩ ከተሞች አሁን ወላይታ ተራ ሆኗል ማለት ነው። ከባድ እዛ ያሉ የእምነት ተከታዮችን እንደዚህ ማበሻቀጥ፣ የባህረ ጥምቀት ቦታን መቀማት፣ መከልከል፣ እንዳከብሮ መከልከል ከዚህ በፊት ሀዲያ ነበር እንደምታስታውስ ሆሳና አካባቢ፣ አሁን ደግሞ ወላይታ ሆኗል። አገዛዙ እጁን እያስገባ በየቦታው እንዴት አይነት ችግር እንደሚፈጥር ማለት በጣም የሚገርም አገዛዝ፣ ህዝብ ማህበረሰብ ውስጥ ገብቶ የማህበረሰብን ባህል ወግ እንደዚህ ማበሻቀጥ እና ለህዝብ ለራስ ምታት መሆን እና በጣም እንደዚህ አይነት ተደጋጋሚ ችግሮችን በመፍጠር መቼም ይህንን አገዛዝ የሚያክለው የሚደርስበት ያለ በፍጹም አይመስለኝም በእውነቱ እና በጣም አሳዛኝ ነው የሚሰራው ስራ። ይህንን ያው ለማበሻቀጥ ቆርጠው ተነስተዋል። ከዚህ ጋር በተያያዘ በተለይም በአዲስ አበባ የጥምቀት በዓል አከባበር አሁን ሲመጣ ማለት ነው ድሮንን እንጠቀማለን፣ አስፈላጊ ከሆነ እርምጃ እንወስዳለን፣ ጥቃት እንፈጽማለን። በድሮን ከተማ ውስጥ እንግዲህ የሀገሪቱ መናገሻ ከተማ ነው፣ የአፍሪካ መዲና ነች። ከግንቦት 17 1955 ዓመተ ምህረት ጀምሮ የአፍሪካ መዲና ነች። እንግዲህ አዲስ አበባ ማለት May 25 1963 እንደ አውሮፓውያን አቆጣጠር ጀምሮ የአፍሪካ መቀመጫ ነች እና ብዙ ከ120 በላይ corps diplomatique ያለበት ኤምባሲዎች ያሉበት United Nations ከሚያውቃቸው 193 ሀገራት መካከል ከ120 በላይ የሚሆኑ ሀገሮች ኤምባሲ ከፍተው የሚኖሩበት እና ትልቅ የዓለም አቀፍ ከተማ ነች አዲስ አበባ። እና በዚህ ከተማ ውስጥ የሚከበረውን የጥምቀት በዓል በድሮን እቆጣጠራለሁ፣ electronics surveillance እሱን እጠቀማለሁኝ፣ አስፈላጊ ከሆነ እርምጃ እስከ መውሰድ እደርሳለሁ ብሎ ማለት እንግዲህ ምን ትለዋለህ? እንግዲህ እኔ በመሰረቱ ከዚህ ርካሽ ጨካኝ አገዛዝ ምንም የምጠብቀው ነገር የለም። አጠቃላይ የጸጥታ ተቋሙን በራሱ ሰዎች በአንድ ነገድ ብቻ ጠርንፎ የያዘ ወያኔም እንደዚህ አላደረገም። እርግጥ ነው ወያኔ ከጓድ መሪ እስከ ጠቅላይ ኤታማዦር ሹም እና ይሄ intelligence chief ኡን ቁልፍ ቁልፍ የሆኑ ቦታዎችን ይዟል። ይሄንን እነሱ የፈጠሩት ልምምድ ነው። እነኚህ ግን በራሳቸው ሙሉ የጸጥታ ኃይልን እኮ ከአንድ ነገድ መልምለው ከ300 ምናምን ሺህ በላይ ሰራዊት ከአንድ ነገድ መልምለው አደራጅተው ያስታጠቁ ናቸው። አጠቃላይ የሀገሪቱን ብሔራዊ ጸጥታ ተቋም እና ቁልፍ የአመራር ቦታዎችን መያዝ ሳይሆን የራሳቸው አንድ ነገድ ሰራዊት መልምለው assign ማድረግ የቻሉ፣ በየቦታው deploy ማድረግ የቻሉ ናቸው እኮ እና በጣም ያሳዝናል። እና ይሄ የፌዴራል ፖሊስ ኮሚሽን ኮሚሽነር የምትለውም ደመላሽ ገብረ ሚካኤል የሚገርም ነው። ያው በተደጋጋሚ እንዳልነው ነው። እና እሱ መጀመሪያ በ16ኛ ኮርስ ነበረ ከዚህ በፊት ያው ብለናል። በ1986 ዓመተ ምህረት ከኢትዮጵያ ፖሊስ ኮሌጅ በሰርቲፊኬት ደረጃ ተመርቀው የወጣ ሰው ነው። ከ1985 እስከ 1986 ለአንድ ዓመት የተሰጠውን ኮርስ ወስዶ በሰርቲፊኬት ደረጃ ተመርቆ የወጣ ሰው ነው። ከዛ በኋላ እንግዲህ ብዙ ጊዜ የቆየው ኦሮሚያ ነው። ከዛ ወደ ፌዴራል ፖሊስም መጥቶ ወደ መጨረሻ አካባቢ ነበረ። ከዛ በኋላ እነኚህ ሰዎች ሲመጡ በቀጥታ የፌዴራል ፖሊስ ኮሚሽን ኮሚሽነር እንግዲህ ሆነ። የደህንነት ተቋሙም ኃላፊ ነበር። ከደህንነት ተቋም ተነስቶ እንደገና የፌዴራል ፖሊስ ኮሚሽን ኮሚሽነር ሆኖ ዛሬ አጠቃላይ በየቦታው ሁሉንም ነገር monopolize አድርገው የጸጥታ ተቋሞች የሚባሉ ኢትዮጵያ ውስጥ እንግዲህ የፌዴራል ፖሊስ፣ even የአዲስ አበባ ፖሊስ፣ የደህንነት ተቋሙ intelligence office ኡ፣ ይሄ እንግዲህ መከላከያው፣ ሁሉንም የደህንነት ተቋሙን ብቻ እንኳን ባጭሩ ነጥለን ብናይ ተመልከት። በሀገር ግዛት ሚኒስቴር ስር ከ1941 42 ዓመተ ምህረት በፊት፣ ከ1941 ዓመተ ምህረት በፊት በሀገር ግዛት ሚኒስቴር ስር የነበረ የደህንነት ተቋም በቀዳማዊ ኃይለሥላሴ ዘመን በነ አቶ መኮንን ሀብተወልድ ይመራ የነበረ፣ በጣም በከፍተኛ ጥንቃቄ በረቀቀ መንገድ ይመራ የነበረ፣ በ1941 ዓመተ ምህረት ደግሞ officially በዛው በሀገር ግዛት ሚኒስቴር ስር ቢሆንም ከአንደኛ ኮርስ የክብር ዘበኛ ምሩቅ ከነበረው ኮሎኔል ወርቅነህ ገበየሁ፣ ያን ጊዜ ምክትል መቶ አለቃ ነው። ምክትል መቶ አለቃ ወርቅነህ ገበየሁ ከዛ ኮርስ አንደኛ ሲወጣ ጃንሆይ ለከፍተኛ ኃላፊነት አጭተው የደህንነት ተቋሙ chief አረጉት ማለት ነው። የ intelligence chief አረጉት። ከዛ ጊዜ በኋላ ለ13 እንግዲህ እሱ የቆየው እስከ 1953 ስለሆነ ነው። መፈንቅለ መንግስቱ የታህሳስ ግርግር ታህሳስ 4 1953 ዓመተ ምህረት የተካሄደው የመፈንቅለ መንግስት ሙከራ ያ ሲከሽፍ እንግዲህ እሱ ከነ ብርጋዴር ጀነራል መንግስቱ ንዋይና ገርማሜ ንዋይ ጎን በሆኑ እሱም በነበረው የተኩስ ልውውጥ ሊገደል ችሏል ማለት ነው። እና የእሱ ጉዳይ ያው እዛ ጋር በቃ ያን ጊዜ የነበሩት የፖሊስ ሰራዊት ዋና አዛዥ የነበሩት ብርጋዴር ጀነራል ጽጌ ዲቡ እጅግ በጣም የተከበሩ የነበሩ፣ ሳያውቁት በስተት እዛ መፈንቅለ መንግስት የገቡ ናቸው። ከዛ ጋር በተያያዘ እሳቸውም ተገለዋል። ግን የኢትዮጵያን ፖሊስ ዘመናዊነት እውን ማድረግ የቻሉ፣ ከእንግሊዙ ጀነራል ፊኖ ባንክስ የተረከቡ፣ እጅግ በጣም የተከበሩ፣ በአርበኝነት ዘመን ደግሞ ከ1928 እስከ 33 ከባድ ተጋድሎ የፈጸሙ፣ ዘጠኝ ቤተሰቦቻቸውን ከዘጠኝ በላይ ቤተሰቦቻቸውን ያጡ፣ በጣሊያን በፋሽስት ጣሊያን የተገደለባቸው፣ በስደት ሱዳን ሄደው ከዛ ተመልሰው መጥተው ታግለው ስንት መስዋዕትነት ከፍለው በእውነቱ ከእንግሊዙ ጀነራል ፊኖ ባንክስ ተቀብለው የኢትዮጵያን ፖሊስ ሰራዊት በ1934 ዓመተ ምህረት በአዋጅ ከተቋቋመ በኋላ ወደ ከፍተኛ እመርታ ያሸጋገሩ ሰው ናቸው። እስከ 1953 ዓመተ ምህረት፣ ከ1934 እስከ 1953 ማለት ነው። እና በዛ ዘመን ውስጥ በጣም ትልቅ ታሪክ የሰሩበት፣ የኢትዮጵያን ፖሊስ ሰራዊት ታሪክ የቀየሩ፣ እጅግ የሚኮራባቸው፣ በታሪካቸው ታሪካቸው ታሪክ ብቻ እንደ ቅርስ የሚቆጠሩ የእነ ኮሎኔል ወርቅነህ ገበየሁ ታሪክ ምንም እንኳን ካፈንጋጩ ኃይል ጎን ቢቆሙም እንኳን ታሪካቸው ምንጊዜም የማይጠፋ አስደናቂ ታሪክ ለሀገር ያበረከቱ፣ በዛ የኃላፊነት ታሪክ የ12 ዓመት ታሪክ ውስጥ ማዕረጉ ኮሎኔል ማዕረግ ቢደርስም፣ ከምክትል መቶ አለቃ ተነስቶ ኮሎኔል ማዕረግ ደረጃ ላይ ቢደርስም የቆየው በ intelligence chief ነቱ ወይም በደህንነት ኃላፊነቱ ነው። በጣም የተከበረና እጅግ ተወዳጅ ለሀገር ትልቅ ታሪክ የሰራ ሰው ነበረ ኮሎኔል ወርቅነህ ገበየሁ። እና እሱም በዛ መፈንቅለ መንግስት ከዛኛው side ሆኖ ቢሰዋም ታሪኩን ግን አፈንጋጭ ቡድን ውስጥ በመግባቱ ታሪኩን አናቆሽሽም። የሰራውን ለሀገር የሰራውን ታሪክ ነው መመዝነው፣ ማከብረው፣ ማደንቀው። በርካታ ታሪክ ሰርቷል። ማንበብ ይቻላል። ማንም ሰው ማንበብ ይችላል ማለት ነው። እና እነሱን አይተን ዛሬ ወደ እነኚህ ሰዎች ስንመጣ እነኚህ እንዴት ቧልተኞች እንደሆኑ፣ እንዴት በሀገር ላይ እንደሚቀልዱ፣ በሀገሪቱ ረጅም ዘመን የሺህ ዓመታት ታሪክ ላይ እንዴት እንደሚቀልዱ፣ እንዴት ነገደኛ ኃይል አደራጅተው ሀገር እንደሚመሩ፣ እንዴት ሀገርንና ታሪክን እንዴት እያጠፉ እንዳለ፣ እነኚህ ስለ ቅርስ እንዴት ሊጨነቁ ይችላሉ? ስለ resource distribution ያወራል። በአዲስ አበባ ከተማ ውስጥ ፍትሐዊ ሀብት ክፍፍል ይላል። ዜጎችን ንብረት አልባ እያደረግ፣ እያፈናቀል፣ ንብረት እያወደም፣ በዚህ ከፍተኛ የኑሮ ውድነት ኢትዮጵያ በታሪኳ ውስጥ አይታ በማታውቀው ደረጃ የኑሮ ውድነቱ እንደዚህ ጫፍ ነክቶ climax ላይ ደርሶ በዚህ ሂደት ውስጥ resource distribution፣ fair resource distribution፣ ፍትሐዊ የሆነ የሀብት ክፍፍል በአንድ ከተማ ላይ ዜጎችን ከይዞታቸው እያፈናቀልክ እየቀማ 500 ካሬ ሜትር ቦታ ወስደህ 100 ካሬ ሜትር እንኳን ለመስጠት ንፉግ ሆኖ ነው እየሰሩ ያሉት። ምንም እኮ አንድም ሰው እኮ ምትክ ቦታ ያገኘ በጣም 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 ወሳኝ ከሚፈርሰው ከሚወድመው አንጻር ማለት ከሚፈናቀለው ህዝብ፣ በአዲስ አበባ ከተማ ውስጥ ከሚፈናቀለው ህዝብ አንጻር እና ይህ ሁሉ ከፍተኛ የኢኮኖሚ ጫና፣ ከፍተኛ የሆነ ፖለቲካዊ ጭቆና እና የዘር መድሎ እየተፈጸመ በአዲስ አበባ ከተማ ውስጥ ብቻ ማለት በእንዲህ አይነት የጭካኔ ተግባር ይሄ ሁሉ ግፍ እየተፈጸመ የሚፈጽሙት የግፍ ተግባር ገና አላረካቸው፣ በፍጹም አላረካቸው እና እየፈጸሙ ያሉት ይሄ ነው። በእንዲህ መንገድ ዜጎችን ንብረት አልባ በማድረግ፣ ንብረት በመቀማት፣ በማፈናቀል፣ አጠቃላይ እንዳልከው ባይተዋር በማድረግ ዜጎችን በአንድ ትልቅ ከተማ ውስጥ፣ በቆረቆሯት ከተማ ውስጥ፣ አያት ቅድመ አያቶቻቸው በቆረቆሯት ከተማ ውስጥ በኖሩበት ከተማ ውስጥ ባይተዋር በማድረግ የበይ ተመልካች ብቻም ሳይሆን ፈጽመው በእውነት በህይወት እንዳይኖሩና እንዲሰደዱ ነው እያደረጉ ያሉት። እና በእንዲህ መንገድ የሚፈጸም እውን የሚሆን ትክክለኛ የሆነ የሀብት ክፍፍል ሊባል የሚችል ነገር በፍጹም የለም። ይሄ የቅሚያ በእውነቱ ከጭካኔና ከግፍ ተግባር ባሻገር የቅሚያ የዘረፋና ምዝበራ ዘመን ይሄ በታሪክ ሊመዘገብ የሚችለው በተለይም አዲስ አበባ ከተማን በተመለከተ ሁሉም ላይ almost እንደዛ ነው። ግን አዲስ አበባ ከተማ ላይ ከፍተኛ የዘረፋና የምዝበራ ዘመቻ ነው የተከፈተው። የንብረት ዘረፋና የቅሚያ ዘመቻ ነው እየተፈጸመ ያለው እንጂ የሀብት ክፍፍልም አይደለም፣ ልማትም አይደለም፣ ምንም አይደለም። ይሄ የተጠና ሆን ተብሎ በከፍተኛ ጭካኔ እና በዛው ልክ ደግሞ በከፍተኛ ማስመሰል በፕሮፓጋንዳ በማጀል ከፍተኛ የሆነ የዘረፋና የምዝበራ ከፍ ሲልም ከፍተኛ የቅሚያ ዘመቻ እየተካሄደ ነው ያለው ነገር ይሄ ነው። ይህንን ነው ማለት የምችለው በዚህ ጉዳይ ላይ። በዚህ መንገድ ሄዶ የተወሰነ መቆየት ይችላሉ፣ ያደርጋሉ እስከ መጨረሻው ቀን ባሉ በዚህ ስልጣን ላይ እስካሉ ድረስ። ነገር ግን ውጤታማ ሊሆን በፍጹም አይችልም። Status quo ante should be maintained ማለት ሁሉም ነገር ወደ ነበረበት ይመለሳል። የተፈናቀለ ህዝብ በሙሉ ንብረቱ መልሶ የሚያገኝበትን ሁኔታ ወደፊት የሚመጣ ዘመን ይህንን restore ያደርጋል ብዬ ነው ማምነው። እኔ እንደዛ ነው ማስበው። ምክንያቱም በዚህ ሁኔታ በግልጽ በዘመቻ በቅሚያ በዘረፋና በምዝበራ ዜጎች ንብረታቸውን ህይወታቸውን ተቀምተው ያለምንም ፍትህም በኢትዮጵያ ሰማይ ስር ታሪካቸው ተቀብሮ ይቀራል ብሎ ማለት በፍጹም አይቻልም። ይህንን ነው ማለት የምችለው። አመሰግናለሁ።
ከልብ አመሰግናለሁ መቶ አለቃ ሳሙኤል ይፍሩ። እንግዲህ ይሄ ባለበት ሂደት ውስጥ ያው ባለፈውም የመስቀል በዓልን ምክንያት አድርጎ ተመሳሳይ ነገሮች ሲደረጉ ነበር። ሁልጊዜ የኦርቶዶክስ እምነት ተከታዮች በአደባባይ የሚከበሩ በዓላት ጥምቀት፣ መስቀል ሲደርስ እንዲህ አይነት ሽብሮች በአደባባይ በተደጋጋሚ ነበሩና ባለፈው እንደውም ለንጽጽር እንዲሆነን ብለን እስቲ አሁን ኢሬቻ ሲከበር በመንግስት በኩል የሚሰጡትን መግለጫዎች ፌዴራል ፖሊስ በየቀኑ ነበር መግለጫ የሚሰጠው። የአዲስ አበባ ጸጥታ የተባለው በየቀኑ ነው። ከንቲባ ጽህፈት ቤት በየቀኑ ነው። ከዛ የመከላከያ ምናምን የሚባል በየቀኑ እንደዚህ እየሰጡ ህዝቡን በጣም ሲያሸብሩት ነበረ። የመስቀል በዓል ደግሞ ካለፈ በኋላ ተከትሎ ኢሬቻ በዓል ሲከበር ተከታታይ እንደዚህ አይነት መግለጫዎችና ማስፈራሪያዎች አልነበሩም እና በአንድ በኩል ሰዎች የሚያምኑትን ነገር በአደባባይ በግልጽ የማመን መብት እያላቸው ራሱ ሽብር የሚፈጥር አገዛዝ በዚህ ደረጃ ህዝብን ሆን ብሎ እያሸበረ እያሸማቀቀ በደስታ በዚህ ሁኔታ ውስጥ በዚህ አይነት የኑሮ ጫና ውስጥ በዚህ አይነት እጅግ ኢሰብአዊ የሆነ ድርጊት እየተፈጸመ ከተማ ውስጥ በየቀኑ በጠራራ ፀሐይ ሰዎች እየተወሰዱ በየማጎሪያ ጣቢያ ውስጥ እየታፈኑ ከየማጎሪያ ጣቢያው እየወጡ የሚገደሉ የደረሱበት የማይታወቅ በየቀኑ አፋልጉኝ እየተባለ አዲስ አበባ ውስጥ እድሜያቸው ያልደረሱ ልጆች ሳይቀር እየታፈኑ ወደ ውትድርና የሚወሰዱበት በማንነታቸው ሳቢያ እየተለዩ በተለይ አማራ ከሆነ ከአማራ ክልል የመጣ ከሆነ እንደ ወንጀለኛ እየተቆጠረ እየተጋዘ ባለበት ሂደት ውስጥ እንደገና በዓል በመጣ ቁጥር ሆን ተብሎ የጦር መሳሪያ ማሳያ፣ የሽብር መፍጠሪያ፣ የመግለጫ ጋጋታ የሚደረግበት ነገር ይሄ ባለበት ሂደት ውስጥ በዚህ ተቋም ውስጥ ፖሊስ ተቋም ውስጥ እንሰራለን የሚሉ ዜጎች እንደ ዜጋ ይሄ ተቋም ዜጎችን የማያገለግልና የአፓርታይድ ስርዓቱ መገልገያ በሆነበት በግልጽ ሂደት ውስጥ ደህንነት ተቋም ውስጥ የሚሰሩ ሌላውም የመከላከያ የሚባለው ያው የስልጣን አስጠባቂው ኃይል ጦር ሆኗል። እንዲህ ባለበት ሂደት ውስጥ እነሱ ሚና የላቸውም ወይ? ዝም ብለው እንደው እነከሌ ያዞን ነው በሚል እየሄደ ያለውን ነገር በአግባቡ የመረዳት ችግር አለ ወይ? በዚህ ደረጃ ሆን ተብሎ የኦርቶዶክስ እምነት በዓል በመጣ ቁጥር እንዲህ አይነት ሽብር እየተፈጠረ ሆን ተብሎ እንደዚህ እየተደረገ እስከታች ድረስ እንግዲህ የሚወርዱ መመሪያዎች አሉ፣ ይታወቃል። በዓሉን ተከትሎ ምን አይነት ሰዎች እንደሚይዙ አሁን ዛሬ የባንዲራ ቀለም ያለው ልብስ መልበስ ኢትዮጵያ ውስጥ ወንጀል ሆኗል። የሌላ የፈለግከውን ሀገር የፈለግከውን ብትፈልግ የትኛውም ሀገር እንኳን የክልሎችን የሌሎችን ክልሎች አይደለም የትኛውንም ሀገር ባንዲራ ቢፈልግ በልብስ ቢፈልግ በጃኖ አድርጎ መዞር ይችላል። ነገር ግን የኢትዮጵያ ቀለም ያለባቸውን አረንጓዴ፣ ቢጫ፣ ቀይ ያለበትን ለብሶ መውጣት በአደባባይ ወንጀል ያደረገ ስርዓት ለኢትዮጵያ ለሀገር ይቆረቆራል ብሎ የጸጥታ ተቋም ውስጥ ያለ ዜጋስ እስከ መቼ ድረስ ነው ራሱን የሚያታለው? እንደ አንድ በዚህ ሙያ ውስጥ በተለያየ ኃላፊነት ደረጃ እንዳገለገለው officer አሁን ያለውን ተጨባጭ ሁኔታና ተቋም አለ ወይ ማለት የሚቻልበት ሁኔታ አለ ወይ?
ሀብቴ፣ በዚህ ጉዳይ ላይ በጣም በተደጋጋሚ እየተናገረን ስለመጣን ለእኔ የ proximity ጉዳይ ነው እንጂ የ awareness ችግር አይመስለኝም። ሁሉም በደንብ realize ያደርጋል። ይሄ እጅግ በጣም እኮ እንጥፍጣፊ ስነስርዓት የሌለው ስርዓት እኮ፣ ስነስርዓት የሚባል ነገር ይሄ ነው። Ethics እና etiquette ምናምን የሚባል ነገር የለም። እንጥፍጣፊ ደረጃ የለም። በእነኛ አሁን በጠቃቀስካቸው የጸጥታ ተቋሞች ውስጥ ያሉ በጣም ብዙ የሰለጠኑ የተማሩ ሰዎች አሉ እኮ፣ በጣም ግልጽ እኮ። ነገር ግን የ proximity ጉዳይ ነው። ለምሳሌ መከላከያ በየጦር ግንባሩ እድሉን ሲያገኙ መሄድ እየፈለጉ እኮ proximity የሚጠብቁ፣ ምቹ ሁኔታ የሚጠብቁ በጣም ብዙ ናቸው። ለዛም ነው እኮ አሁን መከላከያው በየጦር ግንባሩ በሻምበል ደረጃ እኮ 150 ሰው እኮ አንድ ሻምበል ጦር ነው። ቢያንስ ቢያንስ 200 ሰው አንድ ሻምበል ጦር እና ከ150 እስከ ከ100 ሰው እስከ 200 ሰው እኮ አንድ ሻምበል ጦር ነው ልትል ትችላለህ። በሻምበል ደረጃ በአንድ ሻምበል ደረጃ ነው መከላከያው እየሄደ ያለው እኮ እና ፋኖም ዛሬ ትናንት ቅርብ ቀን እየተቀላቀለ ያለው በቅርብ ቀን እጅግ በጣም የሰለጠኑ የተማሩ እነኛ አንድ ሻለቃውና ሻምበሉ አስባቸው ጎጃም ውስጥ ሄደው ለፋኖ በክብር እጃቸውን በኩራት የሰጡ ማለት ምክንያቱም አዩ ምቹ ሁኔታ ሲያገኙ ሄደው ሰጡ እጃቸው። ለምን አሁንም በምንለው ደረጃ እጅግ በጣም የቆሰሉ ያለውን ነባራዊ ሁኔታ በሚገባ የሚገነዘብ ነገር ግን ምቹ ሁኔታ ሲጠብቁ ነበር። ያገኙትን ምቹ ሁኔታ ተጠቅመው ደግሞ ቀጥታ ሄደው በክብር ፋኖን ለክብራቸው፣ ለህልውናቸው፣ ለህሊናቸው ሲሉ ተቀላቀሉ ማለት ዛሬ በትግል ውስጥ የራሳቸውን አስተዋጽኦ እና የራሳቸውን አሻራ ማሳረፍ የሚችሉበት እድል ተመቻችቷል ማለት ይህንን እድል መጠቀም የሚፈልግ በጣም ብዙ ነው። ነገር ግን እንዳልኩ የ proximity ጉዳይ ነው እና እሱም በሂደት ወደፊት የምናየው ነው። እንደዚህ እንደዛ ማለት አልፈልግም። አሁን አንዳንድ መረጃዎች አሉ። ነገር ግን ጊዜ ሁሉንም ነገር እያሳየን ይመጣል። የቆሰለ፣ የሚበሳጭ፣ የሚያዝን በጣም ብዙ ሰው እንደሚኖር አውቃለሁ። በጣም ብዙ ሰው በቃ ምክንያቱም ይሄ እኮ በፍጹም ከምንም አይነት ስርዓት ጋር የሚነጻጸር ስርዓት አይደለም። ይሄ እጅግ በጣም የሚገርም እኮ ይሄንን አፓርታይድ በደንብ የሰለጠነ የተማረን ሰው ይሄንን የአፓርታይድ አገዛዝ እና የሚያወጣቸው መመሪያዎችና ደንቦች ተግብር ብለህ ለሰለጠነ ሰው ስትሰጠው ወይም ትእዛዝ ስትሰጠው ምን ማለት ነው? ህፃን ልጅ ሊሰራ የማይችል ነገር ነው። እንኳን የሰለጠነ የበሰለ የዜጎችን ቃል ኪዳን ለመጠበቅ፣ የዜጎችን ሰላምና ደህንነት ለመጠበቅ፣ የሀገርን ዳር ድንበር ለማስከበር ቃል ኪዳን ቀኝ እጁን እየሰቀለ ቃል ኪዳን የገባ የጸጥታ ሰው ወታደር የፈለገውን ፖሊስ በለው intelligence ተቋም ውስጥ የሚሰራ ሰው በሀቅ በእውነት የዜጎችን ሰላምና ደህንነት ለመጠበቅ ሞራል ያለው ሰው ሆኖ ማለት እርግጥ ነው። አጠቃላይ የኢኮኖሚያዊ ቀውሱ፣ አጠቃላይ ኢኮኖሚያዊ ጭቆናና ጫናው ያሳደረው ሰዎች ሞራላቸውን ጠብቀው በጽናት ለክብራቸው የሚሞቱበት ሁኔታ አለ ብሎ ለማለት አያስደፍርም። ያንን ሙሉ በሙሉ ለማድረግ ያለው አጠቃላይ አኗኗር በተለይም ይሄ ኢኮኖሚያዊ ጫናውና ፖለቲካዊ ጭቆናው አያስችልም። አይ ነው በጣም ፈታኝ ነው። ነገር ግን በዚህ ሁሉ ፈታኝ ሂደት ውስጥ ሞራላቸውን እንጥፍጣፊ ሞራል ያላቸው ሰዎች ሁሉ ባገኙት ምቹ ሁኔታ ሁሌም ሊረሱት የማይችለው ነገር ምንድን ነው? ቃል ኪዳን ሲገቡ ሰልጥነው ተምረው ቃል ኪዳን ሲገቡ ቀኝ እጃቸውን ሰቅለው የዜጎችን ሰላምና ደህንነት ለመጠበቅ የሀገርን ዳር ድንበር ለማስከበር ነው በማንኛውም ሁኔታ ውስጥ። ይሄ ነው ቃል ኪዳን። ስለዚህ ያ ቃል ኪዳን እንደ መዶሻ አናታቸውን አይመታቸውም። ይህ ሁሉ ግፍ ሲፈጸም አገዛዙ በራሱ መንግስት ነኝ የሚል አገዛዝ ማለት መንግስት ነው ሊባል አይችልም፣ ግን እንደ መንግስት act የሚያደርግ በትረ ስልጣን የጨበጠ አገዛዝ ይህንን ወራዳ ተግባር እንደ አገዛዝ ሲፈጽም ይህንን evaluate የሚያደርጉበት የተሻለ የማየት የህሊና መነጽር አላቸው በመሰልጠናቸው በመማራቸው ማለት እና አገዛዝ በዚህ ደረጃ ወርዶ ርካሽ ተግባር ሲፈጽም የሽብር ተግባርን እንደ አገዛዝ ስልተመት ሲጠቀምበት አድሎን የዘር መድሎን በዛሬቱ ኢትዮጵያ ውስጥ አውርዶ በቀጥታ ማለት ነው ጠዋትና ማታ ሲተገብረው ሲያዩ በዛ ደረጃ ቃል ኪዳን ገብቶ ሰልጥኖ ተመርቆ የወጣ ሰው ይብዛም ይነስም አገልግሎት የሰጠ ከ10 ዓመት እስከ 15 ዓመት 20 ዓመት አገልግሎት የሰጠ ሰው 5 ዓመት አገልግሎት የሰጠ ሰው ይህንን በአገዛዝ ደረጃ እንዲህ አይነት ተግባር ሲፈጸም ሳይ በምን ሞራል ኮራ ብሎ በሰላም ወጥቶ በሰላም ገብቶ እንዴት በጀርባው መተኛት ይችላል? እንዴት ነው ፋኖን የማይናፍቀው? አየህ፣ ግን ምቹ ሁኔታን ይፈልጋል። ይህ እጅግ በጣም ከባድ ነው። አገዛዙ totally ወደ አሸባሪነት የተቀየረ አገዛዝ፣ ሽብር መር አገዛዝ ነው ብላ በተደጋጋሚ ይሄ state sponsor terrorism አይደለም፣ state led terrorism ራሱ መንግስት led የሚያደርግ የሚመራው ጠዋትና ማታ እንደ አገዛዝ ስልተምት የሚጠቀምበት በቃ በቀጥታ በአዲስ አበባ ከተማ ውስጥ መብራት እንዲጠፋ ተደርጎ አማራ በመሆኑ አንድ ባለሀብት በቤቱ በር ላይ በጥይት ተደብድቦ የሚገደልበት ይሄ ሞራል ያለው ነው። የአገዛዙ አድራጊ ፈጣሪ ኃይል በየቦታው የተሰገሰገው የተቀመጠው ይህን ርካሽ ተግባር በዜጎች ላይ ለመፈጸም አንድን ሰው በነገድ በዘሩ ለይቶ ወደ ቤቱ ሲገባ በሩ ቤቱ በር ላይ የአካባቢ መብራት አጥቶ በጥይት ደብድቦ የሚገድል ማለት ይህን ትእዛዝ የሚሰጥ እንዲህ አይነት አገዛዝ ነው። ይሄ ምርመራው ይጠራል ለ nominal ም ቢሆን ከዛ በኋላ የሆነ ቦታ ላይ ይቁም ይባላል፣ ተዳፍኖ ይቀራል ማለት ይሄ ከነ ኢንጂነር ስመኘው በቀለ ጊዜ ጀምሮ የመጣ trend ነው ላለፉት 6 ዓመታት በተከታታይ ማለት። ይህንን የኢትዮጵያ ሕዝብ በደንብ ልብ ሊል ይገባል። ጭካኔን፣ ሽብርን እንደ አገዛዝ ስልተመት የሚጠቀም አገዛዝ ማለት በቃ አልተመቸኝም፣ በእኔ ላይ ችግር ሊፈጥር ይችላል፣ አላምነው ምናምን ብሎ ይዞ ማሰር ሁሉም ሲያደርጉት የነበረ ነው። ይሄ ግን ሽብር መር አገዛዝ ብለን ስንል በተጨባጭ ማስረጃ ላይ ባደረገው በሰራው በፈጸመው ነገር ላይ ተመስርተን ነው። ዝም ብለን በጨበጣ ምናምን አይደለም የምናወራው። ይህንን ጠዋትና ማታ የሚያይ ነገር ግን ምናልባትም በአቅምና በሁኔታዎች ምክንያት በአገዛዙ እንባዎችና የጊዜው ሰዎች ምክንያት ይህንን እስከ መጨረሻው ወስዶ ምርመራውን አጣርቶ reveal out ሚስጥሩን እውነተኛውን ነገር ለማድረግ ያልቻሉ ኃይሎች በከፍተኛ ኃላፊነት ደረጃም ጭምር ቁጭ ብለው ይህን ማድረግ ያልቻሉ ሰዎች በእርግጠኝነት ምቹ ሁኔታ ቢያገኙ ፋኖን አይቀላቀሉም ብዬ አላስብም እና የ proximity ጉዳይ ነው ብዬ ነው ማልፈው። ከዛ በአጠቃላይ ግን ከዛ ውጭ በአጠቃላይ በርካታ አሁን የመከላከያ መኮንኖች፣ መከላከያ ሰራዊት አባላት በክብር ዛሬም ጭምር ፋኖን እየተቀላቀሉ ነው ያለው። ይሄ ሊበረታታና ሊደነቅ ይገባዋል። ትግል persuasion ነው ብለናል። ትግል static አይደለም። ትግል labeling አይደለም። የግፍ ተግባር እስካልፈጸመ በአንድ ስርዓት ውስጥ ያለ ቢሆንም ተጸጽቶ ቆርጦ ተበሳጭቶ እንደዚህ ይሄ እኔ የቆምኩለት ዓላማ ይሄ አይደለም፣ የገባሁት ቃል ኪዳን ይሄ አይደለም ብሎ በክብር የሚመጣን ሰው መቀበል ፋኖ በተግባር እልል ብሎ እየተቀበለ እያሳያቸው የክብር አቀባበል ጭምር ነው የሚያደርግላቸው። በክብር ሰላምታ፣ በወታደራዊ የክብር ሰላምታ ነው የሚቀበላቸው ፋኖ። ይህም በተደጋጋሚ አድርጎት በተጨባጭ አሳይቷል። ሌሎቹም ባገኙት አጋጣሚ ሁሉ ይህንን እድል መጠቀም ነው። እንዳልኩት በተደጋጋሚ የ proximity ጉዳይ ነው እንጂ አንድም ቀን ከዚህ አገዛዝ ጋር ሊያቆይ የሚችል እንጥፍጣፊ ምክንያት የላቸውም። ያውቁታል፣ ያዩታል። በየቀኑ እኔ እናንተ አሁን ከምንለው በላይ በአይናቸው ያዩታል። እንዴት uneven ይሆን እጅግ በጣም ኢፍትሐዊ የሆነ ድርጊት ብቻም ሳይሆን ወይም ትእዛዝ ብቻ ሳይሆን ይሄ ኢፍትሐዊ ተግባር በዘር ተለይቶ ሲፈጸም በአይናቸው ሲያዩ ጠዋትና ማታ ሲሰሙት አይደለም ሲያዩት ይሄንን ተቋቁሞ ኮራ ብሎ መሄድ ወደ ቤት መምጣት ኮራ ብሎ ወደ ስራ መሄድ የሚያስችል አይደለም። እጅግ የሚያበሳጭ ነው። እኔ እናንተ ከምንለው በላይ እነሱ ህሊናቸው ይቆስላል ብዬ ነው የማስበው። ይህን ታግሰው የሚቀጥሉበት እድል የለም። ግን ምቹ ሁኔታ ይጠብቃሉ ብዬ ለማለት ነው የምችለው እና በእያንዳንዱ ምቹ ሁኔታ ውስጥ በርካታ የሆኑ ኃይሎች ወደ ትግሉ ጎራ ይቀላቀላሉ ብዬ ነው የማስበው። ነገር ግን እኔ አሁንም የምለው ምንድን ነው፣ እነሱን በተመለከተ በቻሉት አጋጣሚ አሁንም የዜጎችን የአንድ ሰው ህይወትም እንኳን ማዳን ትልቅ ዋጋ አለው። በእግዚአብሔር በሞራልም ትልቅ ዋጋ አለው። የአንድን ሰው ህይወት መታደግ ማለት በአንድ ንጹህ ሰው ላይ የሚደርስ አካላዊ ጉዳት ያንን ሰው ከዛ ነገር ማዳን ትልቅ ክብር አለው፣ ትልቅ ዋጋ አለው። ከሞራል ብቻ አንጻር ነው የእግዚአብሔርን በክብር አስቀምጠን ማለት በየእምነታቸው ይህንን መልካም ነገር በማድረግ ዜጎችን ከስቃይ ከመከራ በቻሉት አቅም ሁሉ ለማዳንና ለመከላከል ጥረት ያድርጉ ነው የምለው። ይህን ጥያቄ በተመለከተ እንዳጠቃላይ ለማለት ግን አገሪቱ ዛሬ ከፍተኛ ሞራል ያለው integrated የሆነ ብሔራዊ የጸጥታ ሰራተኛ በተለይም በከፍተኛ ደረጃ ተጽዕኖ ማድረግ የሚችል ምቹ ሁኔታ ያለው የሰለጠነ የጦር መኮንን አገሪቱ ቢኖራት ኖሮ፣ በኢትዮጵያዊነቱ የሚኮራ፣ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማውን የሚያከብር የሰለጠነ የጦር መኮንን በየደረጃው ቢኖራት ኖሮ አገዛዙ በዚህ ደረጃ እንዲህ ዋልጌ ባልሆነ ነበረ። እንደዚህ አይነት የግፍ ተግባርን በየቀኑ በህዝብ ላይ ባልፈጸመ ነበረ። ምክንያቱም እንዲህ አይነት የሰለጠነ organized የሆነ የጦር መኮንን አገሪቱ ውስጥ ቢኖር በ24 ሰዓት ውስጥ እንዲህ አይነቱን ወራዳ የጭካኔ አገዛዝና actor ኦች በቁጥጥር ስር ያውላቸው ነበር። ይሄ መፈንቅለ መንግስት አይደል? ይሄንን አገዛዝ ከህዝብ ጫንቃ ላይ ያለምንም ቅድመ ሁኔታ በ24 ሰዓት ባልሞላ ጊዜ ውስጥ አሽቀንጥሮ መጣል ይችል ነበር። ያ እንዳይሆን ነው የተሰራው። ወያኔም በዚህ መንገድ ነው እየሰራ የመጣ የነበረው። እነኚህ ደግሞ ከዛ በባሰ ደረጃ ጦርን በዚህ ደረጃ የጦር ሰራዊትን በነገድ ብቻ ኮልኩሎ አሰልጥነው አስታጥቀው አደራጅተው በህዝብ ላይ እያዘመቱ አሳፋሪ ስራ የሰሩ ኃይሎች ናቸው። ነገር ግን በዚህም መንገድ ቢሆን ግፉ ያው ይረዝማል እንጂ መቀልበሱ መስተካከሉ በድል ይሄ ሁሉ የመከራ ጊዜ በድል መደምደሙ የማይቀር ነገር ነው ለማለት ነው። አመሰግናለሁ።
ከልብ አመሰግናለሁ መቶ አለቃ ሳሙኤል ይፍሩ። እንደወትሮ ሁሉ ጠቃሚ ውይይት ነው ያደረግነው። ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። መልካም ቀሪ ጊዜ። ወደፊትም በሌሎች ወቅታዊ ጉዳዮች እንደምንወያይ ተስፋ አደርጋለሁ።
መልካም ሀብቴ፣ እውነት ነው። በማንኛውም ምቹ ሁኔታ ሁሉ ልናደርግ የምንችለው ነገር ይሄ ነው። ትግሉንም በሞራል በሀሳብ መደገፍ ነው እኛ ልናደርግ የምንችለው። አገር ቤት ደግሞ መሬት ላይ ከባድ መስዋዕትነት የሚከፍሉ ወገኖቻችን፣ ወንድሞቻችን በእውነቱ የበለጠ አንድ ሆነው ተጠናክረው ትግሉን የበለጠ ማፋጠን ይጠበቅባቸዋል። ይህንን መቼም ለብልህ አይመከርም፣ ለአዋቂ አይነገርም። ግን ከማሳሰብ ወደኋላ አንልም። ይህንን ማፍጠን ግፉ እንደ ሰው ቆሞ እየሄደ ነው፣ ያዩታል። ስለዚህ በጥንካሬ ከምንጊዜውም በላይ ይህንን የህዝብ መከራ ለመቀልበስና ይህን የመከራ ቀንበር ለመሰባበር ዋናው ቁልፍ ጉዳይ አንድነት ነው። የበለጠ አንድ ሆነው የበለጠ ተደራጅተው በጀግንነት በፍጹም የሚታሙ አይደሉም። ማንኛውንም የጥይት እርሳስ ትግል በየጦር ሜዳው እንዴት በሚያስደንቅ ጀግንነት በሚያስደንቅ ጀብድ እንዴት አኩሪ ታሪክ እያስመዘገቡ እንዳሉ፣ ይህን ወራሪ ኃይል ደግሞ ይህን የጭካኔ ተግባር የሚፈጽም ቡድን እንዴት እያንኮታኮቱት እንደሆነ የሚታወቅ ነገር ነው። የሚጎለው ነገር ግን የእነሱ የራሳቸው አንድነት ነው። ለዚህ ደግሞ እነሱን መምከር ለብልህ መምከር ነው፣ ለአዋቂ መንገር ነው፣ ለአንበሳ ስጋ መመተር ነው። ስለዚህ ያ በፍጹም አይሆንም። ግን ማሳሰብ እንችላለን የበለጠ አንድ እንዲሆኑ፣ አንድነታቸውን የበለጠ እንዲያፋጥኑና ወጥ በሆነ አደረጃጀት በከፍተኛ አንድነት ጥምረት ታሪክ እንዲሰሩ እናሳስባለን። አመሰግናለሁ ሀብቴ፣ እግዚአብሔር ይስጥልኝ።
አሜን። ከልብ አመሰግናለሁ።
ጥምቀተ ባሕር ዮርዳኖስ ነያ፣ ሃሌሉያ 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 ሃሌሉያ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በላስ ቬጋስና አካባቢው ለምትኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረ ምዕመናን በሙሉ እንኳን ለ2017 የጥምቀት በዓል በሰላም በጤና አደረሳችሁ። ይህ በዓል እንደሚታወቀው በሀገራችን ኢትዮጵያ በልዩ ሁኔታ የሚከበር መሆኑ የታወቀ ሲሆን ከመንፈሳዊ በረከቱ ባሻገር ዓለም አቀፋዊ እውቅና ያለው ነው። ስለሆነም ሁላችሁ ኢትዮጵያውያንና የተዋሕዶ ልጆች ይህንን በዓል በጋራ እንድናከብር መንፈሳዊ ጥሪያችንን እናቀርባለን።
ይህ የጥምቀት በዓል ዘንድሮ በዕለተ ቀኑ ቅዳሜና እሁድ በሀገራችን አቆጣጠር ጥር 10 እና 11 2017 ዓ.ም፣ በዚህ ሀገር አቆጣጠር ጃንዋሪ 18 እና 19 2025 ዓ.ም በታላቅ ድምቀት በከተማችን ይከበራል። የዘንድሮው አዘጋጅ ወይም አሳዳሪ ደብር ደብረ ብስራት ቅዱስ ገብርኤል ወቅድስት ልደታ ለማርያም ካቴድራል ሲሆን ስፍራውም በ UNLV Thomas and Mack Center ላይ ይሆናል።
በመሆኑም በከተራው ዕለት ማለትም ጥር 10 ወይም በዚህ ሀገር አቆጣጠር January 18 ከ2 PM ጀምሮ በየደብራችሁ በመገኘት ታቦታቱን በክብር አጅባችሁ ወደ ማክበሪያው ስፍራ እንድታመሩ በተጠቀሰው ዕለትና ቦታ ካህናት፣ የሰንበት ትምህርት ቤት መዘምራን፣ ምእመናን፣ ምእመናት፣ ሕፃናት ሁሉ ተጋብዛችኋል። አምላካችን እግዚአብሔር ከዕለቱ ከሰዓቱ በሰላም ያድርሰን።
የተወደዳችሁ ምእመናን፣ ይህ በዓለ ጥምቀት የበረከትና የማንነታችን መገለጫ እንደመሆኑ መጠን ካቴድራላችን ለበዓሉ መከበር የሚያስፈልጉትን ጠቅላላ ወጪዎች በመሸፈን ጠንካራ ዝግጅት አድርጓል። ስለዚህ በዕለቱ ከከተራው ጀምሮ በነጭ ልብስ ደምቃችሁ ልጆቻችሁን የበዓሉን በረከት እንዲሳተፉ ይዛችሁ በሰዓቱ በስፍራው እንድትገኙ እናሳስባለን። የበዓሉ ዕለትም ከ3 AM ጀምሮ ማሕሌቱ፣ ከ5 ሰዓት AM ጀምሮ የቅዳሴው አገልግሎት በመቀጠል ዝማሬ፣ ትምህርተ ወንጌልና የጸበል ስነ ስርዓቱ ስለሚከናወን በዚህ ድንቅና ልዩ በዓል በአንድነት ሁነን እንድናከብር በላስ ቬጋስ በሚገኙ ሶስቱ አድባራት ስም መንፈሳዊ የበረከት ጥሪ እናስተላልፋለን። ከበዓሉም ደርሰን እንድንባረክ እግዚአብሔር አምላክ ይርዳን።
ወስብሐት ለእግዚአብሔር።
ሃሌሉያ፣ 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 ሃሌሉያ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ውድ ኦርቶዶክሳውያን፣ እንኳን ለ2025 ወይም 2017 ዓ.ም. የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ በዓለ ጥምቀት በሰላም አደረሳችሁ አደረሰን።
በደቡብ ካሊፎርኒያና አላስካ አህጉረ ስብከት በሎስ አንጀለስ ከተማ ጃንሜዳ በሎስ አንጀለስ ለተባለው ለታወቀው ለታላቁ የጌታችን የኢየሱስ ክርስቶስ የጥምቀት በዓል እንኳን በሰላም አደረሳችሁ አደረሰን።
ኢየሱስ ከተጠመቀ በኋላ ወዲያው ወጣ። እነሆ ሰማያት ተከፈቱ፣ የእግዚአብሔርም መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ። እነሆ ድምፅ ከሰማያት መጥቶ
የምወድህ ልጄ አንተ ነህ፣ በአንተም ደስ ይለኛል አለ።
ማቴዎስ ምዕራፍ 3 ከቁጥር 16 እስከ 17። በመላእክት ከተማ በሎስ አንጀለስ ጥምቀትን በአደባባይ ከቅድስት ሀገር ኢትዮጵያ ውጪ ለመጀመሪያ ጊዜ ከ29 ዓመታት በፊት በድምቀት አክብረን እንደጀመርነው በእግዚአብሔር ኃይል እስካሁን በየዓመቱ እያከበርን እዚህ ደርሰናል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በደቡብ ካሊፎርኒያና አላስካ አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ በርናባስ በሚገኙበት በአህጉረ ስብከት ውስጥ የሚገኙ 10 አብያተ ክርስቲያናት በህብረት የሚሳተፉበት እንዲሁም የመምሪያ ኃላፊዎች፣ የየአጥቢያው ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ ዲያቆናት፣ የሰንበት ትምህርት ቤት መዘምራን፣ ጥሪ የተደረገላቸው እንግዶችና ምዕመናን በሚታደሙበት የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን በዓለ ጥምቀት በሎስ አንጀለስ ዶጀር ስቴዲየም በከፍተኛ ድምቀት እናከብራለን። እርሶም መላ ቤተሰቦን ይዘው እንዲሁም ወዳጅ ዘመዶን በመጋበዝ የጥምቀቱ በረከት ተካፋይ እንዲሆኑ የደቡብ ካሊፎርኒያና አላስካ አህጉረ ስብከት መንፈሳዊ ጥሪውን ያስተላልፋል። ቀን ቅዳሜ January 18 እና እሁድ January 19። አድራሻ ዶጀር ስታዲየም፣ 1000 Vin Scully Avenue፣ ሎስ አንጀለስ ካሊፎርኒያ፣ zip code 90012፣ lot 13 እና 14። በዓሉን ለማክበር የሚወጣውን ወጪ ለመሸፈን እንዲረዳ የቶምቦላ ትኬት አዘጋጅተናልና ቶምቦላውን በመውሰድ እንድትሳተፉ በአክብሮት እንጠይቃለን። ትኬቱን ስትወስዱ የሚጠበቅባችሁ ስጦታ $20 ብቻ ሲሆን ዕጣው ግን ከመንፈሳዊነቱ ባሻገር እጅግ አጓጊ ከ3000 ዶላር ጀምሮ በርካታ ሽልማቶች ይኖሩታል።
በየዓመቱ ከሩቅም ከቅርብም በመምጣት ይህን በዓል በደመቀ ሁኔታ ለምታከብሩ ሁሉ እግዚአብሔር አምላክ እናንተን የእናንተ የሆነውን ሁሉ ይባርክላችሁ፣ ይባርከን። ለሚመጣው ዓመት ደግሞ በቸርነቱ ያድርሰን። የእግዚአብሔር ስም የተባረከ የተመሰገነ ይሁን።
ክቡራን የህብር ሬዲዮ ቤተሰቦችና አድማጮች፣ ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።